የመናዊቷ ደራሲ ሪሃና፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ኒሃል ቢንት ሙሐመድ እባላለሁ። እስከ ፈረንጆቹ 2015 ድረስ በደስተኛዋ ተብላ በምትጠራው የመን ውስጥ ደስተኛ ሆኜ ነው ተወልጄ ያደግኩት። ለአባቴ መጀመሪያ ልጅ ስሆን ከእንጀራ እናት የተወለዱ ሁለት ወንድሞች አሉኝ። አንዋርና ሙነወር ይባላሉ። 10 ዓመታቸው ነው። እኔ ደግሞ በዚህ ዓመት 18ኛ ዓመቴን ይዣለሁ። አባቴ ለእኔ የምትሆን ሴት ፍለጋ ነው ይህን ሁሉ ለ7 ዓመታት ያህል ሳያገባ የቆየው። የሚገርመው ግን ስለ እናቴ ማንም ሰው ነግሮኝ አያውቅም። ስጠይቃቸውም አደባብሰው ለማለፍ ነው የሚሞክሩት። እኔም ብሆን የእንጀራ እናት ስላት የሰደብኳት ያህል የሚሰማኝ እናቴ መርያም ስላለችኝ ያን ያህል ጉድለት አይሰማኝም። እናቴ መርያም ብቸኛዋ በህልሜ ላይ የምታግዘኝ ሰው ናት። ህልሜ ምን እንደሆነ ታውቃላችሁ? የሰብአዊ መብት ተከራካሪና ፖለቲከኛ መሆን ነው። በዚህ ሀሳቤ ግን አባቴ በፍጹም አይስማማም። ቢሆንም ብዙም አይቃወመኝም። ምናልባት አይሳካላትም ብሎ ስለሚያስብ ይሆን ይችላል። እናቴ ግን ሁሌ እንደደገፈችኝ ነው። በዲኑም በኩል ቢሆን ምንም አልልም። የመን ውስጥ በልጅነት ቁርአን ማሐፈዝ የተለመደ ነው። ይህም ብቻ ሳይሆን የተለያዩ የፊቅህ የሐዲስ ኪታቦችን ቀርቻለሁ። አልሐምዱሊላህ፣ አላህ የኡስታዞቼን እድሜ ያርዝምልኝ። ህይወት በየመን እስከ 2015 በጣም ደስ የምትል ነበረች። አላህ ምናልባት በስደት ሊፈትነን ይሆን አላውቅም። የጦርነቱን ዜና መጀመሪያ አካባቢ በቲቪ ምናምን ነበር የምናየው። ከጊዜ ወደ ጊዜ ወደኛ እየቀረበ ሲመጣ ግን አባቴ በጣም ይጨነቅ ነበር። አንዳንድ ጊዜ ሌሊቱን ቆሞ ያነጋው ነበር። ዱዓ ሲያደርግ ከዓይኖቹ እንባ ለጉድ ነበር የሚወርደው። በየመሃሉ እኔና ወንድሞቼ ወደምንተኛበት ክፍል ይመጣና ጸጉራችንን እያሻሸ የአላህ የልጆቼን ነገር አደራህን እያለ ያለቅሳል። ታዲያ አንድ ቀን ከወንድሞቼ ጋር ወደ ትምህርት ቤት ስንሄድ አንዋር፣ ኒሃል ወያኑ ቆይ ባባ ለምንድን ነው ማታ ማታ እኛ ጋር እየመጣ የሚያለቅሰው? መመለስ አቃተኝ። እንደምንም ራሴን አረጋጋሁና አንዬ ለምን መሰለ አባቶች ሁሌም ቢሆን ስለ ልጆቻቸው ይጨነቃሉ፣ ዱዓ ያደርጋሉ። አላህ ደግሞ እያለቀሰን ዱዓ ስናደርግ እዝነቱ ስለሚጨምር ነው። ባባም ዱዓ ሲያደርግ የሚያለቅሰው ለዛ ነው። አላህ ለኛ በደንብ እንዲያዝንልን ነው። ገባህ ውዴ? አው ገብቶኛል። ያን ቀን ሙነወር ትንሽ አሞት ስለነበር ወደ ትምህርት ቤት አልሄደም ነበር። ሁልጊዜም እኔና ወንድሞቼ አንድ ላይ ነው ወደ ትምህርት ቤት የምንሄደው። ትምህርት ቤታችን በጣም የተቀራረበ ስለነበር አብረንም የምንመለሰው። እንደተለመደው ከአብሮ አደጌ አሰል ጋር አብረን ወደ ወንድሜ ሄድን። ወንድሜን ይዘነው ወደ ሰፈራችን መሄድ ጀመርን። አሰል ማለት በጣም የምወዳት አብሮ አደግ ጓደኛዬ፣ ልክ እንደ እህት የምቀርባት ሴት ናት። አብረን ያደግነው የሰንአን ከተማ አፈር እየፈጨን ነው ልጅነታችንን የጨረስነው። ያን ቀን ወደ ቤት ስመለስ ነበር ለመጀመሪያ ጊዜ ጦርነትን አስከፊውን መልክ ማየት የጀመርኩት። ባልተለመደ መልኩ አባዬ ዛሬ በጊዜ ነው ወደ ቤት የገባው። እቃችንን ካስቀመጠን በኋላ ወደ እናቴ ሄጄ በሹክሹክታ ማማ፣ ቆይ ባባ ለምንድን ነው ዛሬ በጊዜ ወደ ቤት የመጣው? እንዲሁ ነው። ፊቷን ከኔ ለመደበቅ እየሞከረች ማለት እንዲሁ በቃ ብዙም ስራ ስላልነበር ነው። አሁን ጥያቄውን ተይና ነግዥኝ ብላ ካጠገቤ ተነሳች። ማማ ልትነግረኝ ባትፈልግም የቤቱን ድባብ የሆነ ችግር እንዳለ ያሳብቅ ነበር። ከቤቱ ድባብ በላይ ደግሞ የአባቴ የቆሳሰለ ፊትና የቆሸሸ ልብስ ራሱ ጥሩ ስሜት አይሰጥም። በዚህ ሁኔታ ቀኑ መሸ። ቀኑን ሙሉ በዛው አይነት ስሜት መዋል እጅግ ከባድ ነበር። ምሽት ላይ ፈራ ተባ እያልኩኝ ለአባቴ ጠየቅኩት። ባባ። አቤት ውዴ። ቆይ ዛሬ ምንድን ነው የተፈጠረው? ምን መሰለሽ የኔ ውድ፣ ይህን ነገር ካንቺ መደበቅ አልችልም። ዛሬ ወደ እኔ ሱቅ የወታደር ልብስ የለበሱ ሰዎች መጥተው ነበር። የሁቲ አባል ነህ ብለው ጥቃት አድርሰውብኝ ሱቁንም አቃጥለውት ሄዱ። ለዛ ነው ያለ ወትሮዬ በጊዜ መጣሁ።
የሚያወራው ነገር ሁሉ ቅዠት እየመሰለኝ ነበር የሰማሁት። ምን መመለስ እንዳለብኝ ራሱ ግራ ገብቶኛል። የቤተሰባችን መተዳደሪያ የነበረው የአባቴ ፈርኒቸር ቤት መቃጠሉ፣ ከሱ በላይ ደግሞ የአባቴ በሁቲ አባልነት መጠርጠር ከየት እንደመጣ ግራ አጋብቶኛል። አብሽር ባባ፣ ሁሉም ነገር ይስተካከላል። ሳላስበው ካፌ ወጣ ቃል ነበር። ይህን ካልኩኝ በኋላ በድንጋጤ ይሁን በሌላ ነገር ቀስ ብዬ ወደ እናቴ ስዞር በአይኗ ልክ ነሽ አይነት አስተያየት በስስት እያየችኝ ነው። በዚህ ሁኔታ ወደ መኝታችን ሄድን። እኔም እንዲሁ ስጨነቅ ጀንበር ጨረሯን ወደ ቤታችን ማስገባት ጀመረች። እንደተለመደው ከማማና ከሙነወር ውጪ ሁላችንም ወጣን። እኔና አንዋር ወደ ትምህርት ቤት፣ አባዬ ደግሞ ወደ ተቃጠለው ሱቅ። ወደ ትምህርት ቤት ስንሄድ አሰልን ለመጥራት ወደ ቤታቸው እነሱ ቤት ስደርስ የአሰል አባት ሸህ ያሲን ስለ አባቴ ሁኔታ ጠየቁ። እኔም ባባ አሁን ምንም አይልም፣ ደህና ነው አልሐምዱሊላህ፣ አላህ ካለ ደግሞ ሁሉም ነገር ይስተካከላል። ያው መቼም ባላህ ተስፋ አይቆረጥም። ቢሆንም ልጄ አንቺም ቢሆን ጠንቀቅ በይ። ምናልባት አባትሽ ላይ እንደዚህ አይነት ጥቆማ የሰጠው ሰው እናንተም ላይ የሆነ ነገር ሊያደርግ ይችላል። ማለት ግራ ተጋብቼ ጠየኳቸው። አይ ልጄ ምንም አይደለም፣ መጠንቀቁ ይበጃል ለማለት ነው ከማለታቸው አሰል ቦርሳዋን እያስተካከለች እንሂድ ባባ ቻው በቃ እያለች መጣች። እኔም ጭንቅላቴ ላይ የሸህ ያሲን ንግግር እያቃጨለብኝ ተሰናብቻቸው ወጣው። መንገዱ ሙሉ ማን ይሆን አባቴ ላይ እንዲህ ያለ ነገር ያደረገበት እያልኩኝ ነው። አሰል የምታወራውን አንዱንም ነገር ሳልመለስላት ትምህርት ቤት ደረስን። ከትምህርት ቤት የመውጫ ሰዓታችን እየደረሰ ሲመጣ ውስጤን አንዳች ምንነቱን ያላወቅኩት ነገር ያስጨንቀኝ ያዘ። ለአሰል ስነግራት የአባትሽ ነገር እያሳሰበች ስለሆነ ሊሆን ይችላል አለችኝ። እኔ ግን ምንም ሊዋጥልኝ አልቻለም። የዕለቱን ትምህርት አገባደን ወደ የቤታችን ስንሄድ ግን ገና ሳንደርስ የሰዎች እሪታ ይሰማኝ ጀመር። የፍርሃት ሰመመን ውስጥ ሆነን ወደ ሰፈራችን ስንደርስ ሰዎቹ ከዚህ ወደዛ ይሯሯጣሉ፣ ይጮኻሉ። የህፃናት ለቅሶ ከየአቅጣጫው ይስተጋባል። የተወሰነ አካላቸው የቆሰሉ ሰዎች በሌሎች ድጋፍ አሰቃቂ ድምፅ እያሰሙ ይወሰዳሉ። አንዳንድ አምቡላንሶች ጥቂት ሰዎችን ወደ ሕክምና ተቋም ይወስዳሉ። ለተወሰነ ጊዜ ያህል የአንዋርን እጅ አጥብቆ ይዤ ደንዝዤ ቆሜ ከአይኖቼ እንዲሁ እንባዬ ይፈስ ጀመር። ወደ ራሴ ስመለስ እናቴና ሙነወርን አስታወስኳቸው። ምን እንደሆኑ ማሰብም አልፈለኩም። አንዋርን እንደያዝኩኝ ወደ ቤታችን ስሮጥ ያ የልጅነት ትውስቴ፣ የደስታ ቦታ፣ የህይወት ቅመም መሸሸጊያ ጎጆ የለም። አመድ ሆኖ ሳየው እግሮቼ ከዱ። ሲቃ ጉሮሮዬን ብቻ ሳይሆን አስተሳሰቤንም ዘጋው። ዓለም በጭንቅላቴ ዙሪያ የምትዞር መሰለኝ። ምን አለ ባልተፈጠርኩ፣ ያን የማላውቃት እናቴ ማህፀን ውስጥ ውሃ ሆኜ በቀረው እያልኩኝ ስቀር አንድ ሰዎችን እያገዘ የነበረ የሰፈራችን ወጣት አንዋርን አቅፎ ኒሃል ነው ወደ አባታችሁ ልውሰዳችሁ ሲለኝ ነው አንዋርን ያስታወስኩት። ያወረዳቸው የእንባ ዘለላዎች ቀይ ድንቡሽቡሽ ጉንጮቹ ላይ አመዳም ቦይ ሰርተው ነበር። አባቴ ጋር ሲወስደኝ እናቴና ወንድሜን ከጎኑ ማየትን ተመኘው። እንደማይሆኑ እያወቅኩኝ ለጌታዬ ግን ያ አላህ፣ ያ ወዱድ፣ ያ ረሒም፣ ያ ጀባር፣ ያ ረሕማን፣ ያ ኢላሂ፣ ያ ሙሊከል ሙሉክ እያልኩኝ የተከበሩ ስሞቹን እየጠራው ለመንኩት። ስደርስ ግን ለዱዓውም ለምኞቱም እንደዘገየው ገባኝ። እየሮጥኩ የአባቴ እቅፍ ውስጥ ገባው። ደህንነት እንዲሰማኝ ሐዘኔን ሁሉ ከመርሳት በዛ ቅጽበት እቅፍ ውስጥ ሆኜ ሀቲማዬን ተመኘው። ወደ አባቴ ቀና ብዬ ለመስማት የፈራሁትን ዜና እንዲነግረኝ ባባ እነማማ አላስጨረሰኝም። አወይኔ ልዕልት፣ ሩሃቸው ጌታዋን ልትገናኝ ሄዳለች። ያልጠበኩትን ነገር ባይነግረኝም ውስጤ ግን መቀበል አልፈለገም ነበር። ስቅስቅ ብዬ እያለቀስኩኝ ተመልሼ ወደ እቅፉ ገባሁ። አንዋርን ሳየው ከኔ ይበልጥ አሳዘነኝ።
ቆይም በምን ጥፋቱ ያለ እናት እንዲኖር የተፈረደበት? ከእናታቸው ሆድ ውስጥ ሳይቀር አብረው ከነበሩ ወንድሙ ጋር በዚህ መንገድ የተለያየው ቆይ ለምን? ቆይ ለምንድን ነው እንዲህ የምንፈተነው ብዬ ሳለቅስ አንድ ደስ የሚል ስስት የተሞላበት ሐዘን ቢያኮራምተውን ሰብርን የሚያንጸባርቅ ድምፅ፣ ተይ ልጄ፣ አላህን ይህን ያረገበት የራሱ ምክንያት አለው። በሱ ጥበብ በተሞላበት ስራ አትግቢ የሚለው የአባቴ ንግግር ወደ ራሴ መለሰኝ። አላህ ለእኛ የተሻለ ነገር እንዳዘጋጀልኝ ያሰብኩ። አባቴ እንዳቀፈኝ አሰል እየጮኸች ስታለቅስ ሰማኋት። እኛን ስታይን ባለ በሌለ ኃይሏ እየሮጠች መጣ በጉልበቷ ወድቃ፣ ኒሃል ማንም አልቀረኝም እኮ ሁሉም ትተውኝ ሄደዋል። ሁሉም ኒሃል፣ ሁሉም ባባም፣ ማማም፣ ሲሃምም፣ ሐሰንም ሁሉም። ኒሃል በቃ ከዚህ በኋላ ቤተሰብ የለኝም፣ እህት የለኝም፣ ወንድም የለኝም፣ የምኖርበት ቦታም የለኝም፣ ምክንያትም የለኝም። ኒሃል በቃ ብቻዬን ቀር። ቆይ ለምንድን ነው የምኖረው? ማንን ለማስደሰት ነው የምማረው? ማንን ለመጦር ነው? ንገሪኝ እስኪ። ቆይ ምን ቀረኝ? እያለች እየጮኸች ስታለቅስ ምን አይነት ጥንካሬ እንደመጣልኝ በምን እንደዛ እንደተጽናናሁ ባላውቅም አሰልን አቅፌ እንደዛ አትበይ፣ እኔ እኮ እህትሽ ነኝ፣ ባባም አባትሽ፣ አኑስ ወንድምሽ አይደል? አላህ ደግሞ ለእኛ ምን እንደሚሻለን ከኛ በላይ የሚያውቅ ጌታ ነው። ሞትን አትመኝ። በአላህ ፍቃድ ገና ብዙ ኖረን የሁሉንም ቤተሰቦቻችንን የሚያስጠራ ነገር እናደርጋለን ብዬ ጥብቅ አድርጌ አቀፍኳት። አይ ዱንያ፣ ዱንያ ላይ ስንኖር ያለ እነሱ መኖር አንችልም ያልናቸው ሰዎችን አጥተን እንኖራለን። አንዳንድን ሰዎች ስለረሳናቸው ይመስላቸዋል፣ ወይም ግን በቃ ህይወት ስለሚቀጥል ነው። ይህ የህይወት አንዱ አካል ነው። ይኸው እኛም እነማማንና ሌሎችን ሰዎች የቀረ አካላቸውን ሰብስበን በጀምዓ ሰላተል ጀናዛ ሰግደን ቀብረን ከአሰል ጋር ተያይዘን ለአራት ወደ እማዬ ቤተሰቦች ስንሄድ የእማዬ አባት ባባ ገና ከመድረሱ ውጣልኝ፣ እችን ዲቃላህን ይዘህ ውጣ፣ የልጄን ልጅ ብቻ ስጠኝ፣ ደግሞ የማንን ሴት ጎረምሳ አስከትለህብኝ መጣ? ጋሼ ቆይ እስኪ ይረጋጉ። ምንድን ነው የምረጋጋው? ልጄንና የልጅ ልጄን ገለህ ድሮም አይሆንሽም፣ ልጁን ብትሆን የሰው ልጅ ናት ስላት ፍቅር አውሯት እምቢ ብላኝ ነው። በልጅነቴ እንደ አያት ሳያቸው ያደግኩት ሰው እንደዚህ ይሉኛል ብዬ አስቤ አላውቅም። በእርግጥ ከድሮም ባይወዱኝም እንዲህ ይጨክናሉ ብዬ አላስብም ነበር። በላሁን ልጄን ስጠኝና ሂድ ሲሉት ባባ በዝምታ አንዋርን እኔና አሰልን ይዞ ሲወጣ ሌላውን ተውና ቆይ ይህን ልጅ ምን ልታደርገው ነው? አፈር አብኩተህ ልታጎርሰው ነው? ከጭካኔ አፈር የተሻለ ምግብ ነው ብላቸው እሳቸው መጮኻቸውን ሳያቆሙ ትቷቸው ራመድ ራመድ እያለ ወጣ። አንዋር ወደ አባቴ ቀና ብሎ ባባ ቆይ የት ነው የምንሄደው? ማን ይረዳናል? ውጪ ልናድር? የምንሄደው ወደ አጎትህ ነው። የሚረዳን ደግሞ አላህ ነው። ከኛ አካባቢ ትንሽ የሚርቅ ቦታ ላይ በጣም ሀብታም አጎት አለን። ወደ እሱ ሄድን። ስንሄድ አጎቴና ቤተሰቦቹ በሀዘኔታ ተቀብለው ተንከባከቡን። በተለይ ለአሰል ሁሉም ሰው ከልቡ አዘነላት። አሰል እስካሁን ድረስ በትክክል ማሰብ አልጀመረችም። ሀዘን በሰዓታት ውስጥ ማንነቷን ቀይሮታል። የኔ አሰል ደስ የምትል ፍልቅልቅ ውብ ጥርስ ያላት የቀይ ዳማ፣ አፍንጫዋ በሚያምር ሁኔታ የተከለከለ፣ ከንፈሯ ቀይና ሐር የሚያስንቅ የሚያምር ቡኒ ጸጉር ያላት ነበረች። አሁን ግን አይኖቿ ቀልተው ደም የቋጠሩ ይመስላሉ። ፊቷ መገርጣቱ ብቻ አላበቃህ ብሎት እንደ መክሰል እያለ ነው። ያ የሚያምረው ስስ ከንፈሯ ደርቆ ልሰነጣጠቅ እያለ ነው። እንኳን ድሮ በዛው ፈገግታ ለሚያውቃት ይቅርና አሁን ገና ላያትም ራሱ ጉስቁልናዋ ልብ ይሰብራል። የአጎቴ ሚስት ሻወሩና የምንቀይረውን ልብስ አዘጋጅታለን እኔና ሰልን እንድንታጠብ ወሰደችን። ታጥበን ከጨረስን በኋላ ኢሻዕ ሰግደን ተኛን። የአጎቴ ሚስት እራት እንድንበላ ስትጠይቀን እንዳላሰኘን ስንነግራት የተኛንበት አልጋ ጫፍ ላይ ተቀምጣ የኔ ልጆች፣ ዱንያ ላይ ብዙ አይነት ፈተናዎች አሉ። ከእነሱ ውስጥ የምንወዳቸውን ሰዎች በማጣት ነው እና እኛ ደግሞ ሰብር ማድረግ አለብን። የኛ አለልክ ማዘን ለእነሱ ምንም አይጠቅማቸው። ይልቅ ሰብር አድርገን ጠንከር ብለን ወደ አላህ መጠጋት፣ ለእነሱም ዱዓ ማድረጉ ነው የሚሻለው። ደግሞ ለሰብረኞች ያላቸውን ደረጃ ታውቃላችሁ። ሞት ደግሞ ለሁላችንም አይቀርም። አላህ ሁላችንንም በጀነት እንዲሰበስበን ዱዓ አድርጉ። አብሽር ብላን ወጣች። ከዛ ምንም ሳንነጋገር ጀርባችንን ተሰጣተን እያለቀስን አነጋ ነው። በነጋታው ከሱብሒ ሰላት በኋላ አባዬ ወደኛ ክፍል መጥቶ ሰላም አለይኩም ልጆቼ። ወአለይኩም ሰላም፣ እንዴት አደራችሁ? አልሐምዱሊላህ ባባ፣ የሆነ ነገር ልነግራችሁ ነው። ምንድን ነው? ምን መሰላችሁ? ከዚህ በኋላ በየትኛውም የየመን አካባቢ መኖር ከባድ ነው። ስለዚህ ኒካህ ከመወደድሽ በፊት እኖርበት ወደ ነበረው ሀገር እንሄዳለን። የት ነው ባባ? ደሞስ እንዴት ነው የምንሄደው? ፓስፖርታችንን እኮ አልያዝንም። እዛስ ደግሞ ማን አለን? ማን ይቀበለናል? የምንሄደው ወደ ኢትዮጵያ ነው። ከዚህ ወደ ቀይ ባህር ዳርቻ በመኪና፣ ከዛ ደግሞ በጀልባ ወደ አፍሪካ እንሄዳለን። ለኢትዮጵያ ቅርብ ወደ ሆነችው ጅቡቲ እንሄዳለን። ከዛም ወደ ኢትዮጵያ እንገባለን። እና ማን አለ እዛ? እናትሽ። ከድንጋጤ የተነሳ እየተንቀጠቀጥኩ ምን? አውዴ እናትሽ ኢትዮጵያዊ ናት። እዛ ነው የምንሄደው። ነገሮችን እስካመቻች እናትሽ ካለች ከአኑና ከአሰል ጋር እሷ ጋር ትቆያለሽ። ካልሆነ ደግሞ አንቺ እሷ ጋር ትሆኚና እነሱ ከኔ ጋር ይሆናሉ። እዛ ስለኖርኩኝ ቋንቋቸውንም ስለማውቅ የቀን ስራም ቢሆን እየሰራሁ እንኖራለን። አባዬ ሲያወራ ጭንቅላቴ ውስጥ ብዙ ጥያቄዎች የተመላለሱ ነበር። ቆይ አባዬና እናቴ ለምን ተለያዩ? በህይወት ካለች እስከ ዛሬ ለምን አልፈለገችኝም? ማንን የምትመስለው? ምንኛ ነው የምታወራው? አግብታ ይሆን? ልጆችስ አሏት? እያልኩኝ ግራ ብጋባም እነዚህን ጥያቄዎች ለአባቴ ለመጠየቅ ትክክለኛው ጊዜ አልነበረምና በውስጥ አስቀምጬ አባቴን መች ነው የምንሄደው ብዬ ጠየቅኩ። ከአጎትሽ ጋር አስፈላጊውን ነገር ካዘገጃጀን በኋላ አላህ ካለ ከ3 ወይም ከ4 ቀን በኋላ። እሺ። ግንባሬን ስሞኝ ወጣ። አሰል በደንብ ስላልተረጋጋች የምናወራውን ትሰማለች እንጂ ምንም አታወራም። ወደ እሷ ስዞር ጸጉሯ ተንጨባረዋል። አይኖቿ ድክም ብለው እያየችኝ ነው። ተነስቼ ማበጠሪያ ፈልጌ ከኋላዋ ተንበርክኬ ልክ እናቴ መርየም ሕፃን እያለሁ ታበጥርልኝ እንደነበር በቀስታ በጥሬ አስያዝኩላት። የአጎቴ ሚስት ወደ ክፍላችን ቁርስ ይዛልን መጣች። ሰላም አለይኩም። ወአለይኩም ሰላም። እንዴት አደራችሁ? አልሐምዱሊላህ። ቁርስ አምጥቼላችኋለሁ። አክስቴ አላስፈለገንም። ኮስተር ብላ አይቻልም፣ ካለ ምግብ እንዴት ልትኖሩ ነው? አትጨማለቁ ብላ ተቆጥታ አሰልን እያጎረስናት መብላት ጀመርን። እየበላን አክስቴ አንዋርስ? እሱ ከልጆቹ ጋር እየበላ ነው። እሺ አክስቴ፣ ኸይር ጀዛሽን ሁሉ አላህ ይስጥሽ። አይ ልጄ ምን አደረግኩላቸው ብለሽ ከዚህ በላይ ምን ታደርጊልናለሽ? ያመናቸው ሰዎች በገፉን ሰዓት ከጎናችን ሆናቸዋል ስላት ሁለታችን ማቀፈች። እቅፏ ውስጥ ሰላም አለው። ሐዘኔታና ፍቅር የተሞላበት ነው። አስፈላጊውን ነገር ሁሉ አጠናቀን ጉዞ ልንጀምር ነው። ከ2 ቀን የመኪና ጉዞ በኋላ ወደ ባህሩ ዳርቻ እንደርሳለን። ከዛም እዛ ጀልባ እናገኛለን። ጉዞ ተጀመረ። ጉዞው አንድ ቀን ከግማሽ ያህል እስክንጓዝ በጥሩ ሁኔታ እየሄደ ነበር። ከዛ ግን መንገድ ላይ መኪናዋ ተበላሸች። ማሰራት የማይቻልበት ሁኔታ ላይ ሆኑ። ስለዚህ የቀረው መንገድ በእግራችን ለመጓዝ ተገደደ። መኪና ውስጥ 30 የሚሆን ሰዎች አሉ። ከነሱ ሁሉ አኑ በእድሜ ትንሹ። አባቴና ሌሎች ሰዎችም እሽኮኮ እያሉት ጉዞውን በእግራችን ተያያዝነው። አሸዋማ መሬት ላይ በጠራራ ፀሐይ መጓዝ በጣም ከባድ ነው። ግን ደግሞ ከዚህ ውጭ አማራጭ የለንም። በመንገዳችን ላይ ሁለት አዛውንቶች በበረሃ ጊንጥ ተነድፈውና ጉዞ ከብዷቸው ሞተዋል። እዛው ጭው ያለ በረሃ ላይ ሰላተል ጀናዛ ሰግደን ቀበርናቸው። ወደ ባህር ዳርቻው ለመድረስ ትንሽ ሲቀረን የመጨረሻው ምሽታችን ላይ አባቴን የበረሃ ጊንጥ አባቴን ነደፈው። አባቴ የነደፈችው ጊንጥ ሰዎችን ከአንድ ሰዓት ባነሰ ጊዜ ውስጥ ነው የምትገለው። ይህን ስላወቀ ወደኛ መጥቶ እንባ ከዓይኖቹ ለጉድ እየፈሰሱ ልጆች አደራችሁ እርስ በእርሳችሁ ተጠባበቁ፣ መቼም እንዳትለያዩ። አንዋርን አደራሽን ልጄ፣ የኔ ውብ ልጆች ሁሌም እወዳችኋለሁ።
ከነፍሴ በላይ ለእናንተ ስል ብሞትም አይቆጨኝም። ሁሌም ወግ ማዕረግሽን ለማየት እንደጓጓ ነበር። ደግሞ ሁሉንም ነገር አልፈሽ በአላህ ፍቃድ ትልቅ ቦታ እንደምትደርሽ አምናለሁ። ከእናትሽ ጋር ባገናኝሽ ደስ ይለኝ ነበር፣ ግን ደግሞ አላህ አልፈቀደም። አላህ በሰላም ከእናትሽ ጋር ያገናኝሽ ብሎኝ ከኪሴ ወረቀት እያወጣ እዚህ ላይ የእናትሽ ፎቶ፣ አድራሻዋና የተወሰኑ መግባቢያ የሆኑ አማርኛ ቃላት አሉልሽ ብሎ አብረውን ይጓዙ የነበሩት ከባው አባቴን ለመርዳት ወደሚሞክሩት ሰዎች እየዞረ ልጆቼን አደራችሁ ወደ ጅቡቲ ወደምትሄደው ጀልባ ላይ አሳፍሩልኝ፣ ማንም የላቸው፣ ለአላህ ብላችሁ ጠብቋቸው፣ ልጆቼ እንዳይገሉብኝም አደራችሁን እያለ ስለምን ሰው ሁሉ ያለቅስ ነበር። እኔ ግን ማልቀስ ራሱ ከብዶኝ ነበር። ህይወት ጨለመችብኝ። ቆይ አሁን ማን ነው የሚጠብቀኝ? ብቸኝነት ሲሰማኝ ማንን ነው ማቅፈው? አንድም ቀን ሳይሞላለት ለእኔ ሳይል ልጆቼን ልጆቼ እንዳለ ሊሞት ነው ያሰበበት ሳይደርስ። ይህን ስል አባቴ መጨረሻ ቃሉን እያወጣ ነበር። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ይህን ካለ በኋላ እስትንፋሱ ተቋረጠ። እኔም ባለ በሌለ ኃይሌ ጮህኩ። አሸዋውን በእጆቼ እየጨበጥኩኝ ጩኸቴን ቀጠልኩ። አባዬ እባክህ ጌቴ፣ እባክህ አባቴን ብቻ አስቀርልኝ፣ አባቴን አትውሰድብኝ። ቆይ ምን ልሆን ነው? አንዋርንስ ምን ላደርገው ነው? ቆይ ማን አለኝ አባቴ? መከታዬ ጋሻዬ፣ በረሃ ላይ ለማን ትተህን ነው የምትሄደው? እያልኩኝ ሳለቅስ አሰላቅፋ ልታባብለኝ ትሞክራለች። እኔ ግን ልሰማት ራሱ አልፈለግኩም። ዝም ብዬ አንዋርን ይዤ አለቅሳለሁ። ቀጣዩ ሰላት አሱር ሰላት ስለነበረና በቀጣዩ ሰላት ላይ ሰግደን አራዕ የምትባል የባህር ዳርቻ ላይ ቀበርን። ከሱ ጋር የኔም ልብ አብሮ ተቀበረ። ከዛ በኋላ ያለውን መንገድ መሄድ አስጠላኝ። ያለሱ ህይወት ጨለመችብኝ። ሞቴን ተመኘሁ። በዛ ሰዓት ወደ ሰንዓ ለመመለሱ ላይ እያሰብኩ ነበር። ግን ደግሞ አንዋርስ፣ ወንድሜስ ያለኔ ማን አለው? ለማን እተዋለሁ? አሰልስ እኔን አምና እህቷ አድርጋኝ እንዴት ልተዋት ብዬ ሳስብ አሰል ወደ እኔ መጣ። የአልባ አላህ ተረጋጊ፣ የአላህን ውሳኔ መቀየር አትችይም፣ እንደዚህ አትሁኚ። እስኪ እኔን ተመልከችኝ፣ ማንም እኮ አልቀረኝም፣ ግን ይኸው እየኖርኩ ነው። አላህ ለእኔ ያዘጋጀልኝ ነገር አለ ብዬ ላማረርኩበት ይቅር እንዲለኝ ዱዓ እያረኩ ነው። በቃ አሁን ያላችሁ አንቺና አኑ ብቻ ናችሁ። እኔን እንኳን እያየሽ አትጽናኝም ስትለኝ ለራሴ እንዲህ አልኩት፣ በቃሽ ኒሃል፣ አላህን አታማሪ። ሁሉም ኒዕማ ከፈተና ጋር ነው። ከዚህ ፈተና በኋላ ደግሞ ኢንሻአላህ ትልቅ የሆነ ኒዕማን ይሰጥሻል። ሁሉም ነገር ለኸይር ነው። አላህ ለእኔ መልካም የሆነውን ያውቃል። በእርግጥ እሱ አዋቂ ነው። ለምንድን ነው የአላህን ውሳኔ መቀበል የሚከብደኝ? ቀዳና ቀደር ማመኔ ለምን አፍ ላይ ብቻ ይሆናል? ስለዚህ ወደ ኋላ የሚባል ነገር የለም ብዬ ጉዞዬን ቀጠልኩኝ። አባቴን የቀበርንባት አራዕ የቀይ ባህር በጣም ቅርብ ነበረችና ብዙም ሳንቆይ ደረስን። ልክ እንደደረስን አብረውን የነበሩት ሰዎች አደራቸውን ጠብቀው የጅቡቲ ጀልባ ላይ አሳፈሩ። አብረውን ከመጡት ሰዎች 10 የሚሆኑት ወደ ጅቡቲ ስለነበሩ አብረውን ተሳፍረዋል። በቶሎ ጅቡቲ የማንደርስ ከሆነ ግን የሶስታችንም ህይወት አደጋ ላይ ይወድቃል። ምክንያቱም አክስቴ የያዘችልን ስንቅ ከግማሽ በታች ነው። ከአኑ ውጪ እኔና አሰል በቀን አንድ ጊዜ ብቻ ነው የምንበላው። ከዚህ በኋላ ግን በ2 ቀን አንድ ጊዜ ለመብላት ወስነናል። ስለዚህ ጀልባ ውስጥ የሆደውን ጩኸት ላለማዳመጥ አንዋርን አቅፌው ጎንበስ ብዬ ሳየው አብሽር እህቴ አለኝ። ሳላስበው እምባዬ ዝርግፍ ይል ጀመር። በትንንሽ እጆቹ እምባዬን ጠርጎ ጉንጬን ሳመኝ። እኔም የእጆቹን መዳፍ ስሜ እቅፍ አደረኩት። አባቴ የሰጠኝን ወረቀቶች ማንበብ ጀመርኩ። እንግዲህ ዱንያ እንዲህ ናት። ከቀናት በፊት በደስታ ያባራ የነበረው ቤታችን አፈር ሆኖ የህይወታችንን እንቁ ሰዎች ቀብረን በረሃብ እየተጓዝን ነው። አንዳንዱ ምግብ በዝቶበት ለምርጫ ይቸገራል። ሌላው ደግሞ እንኳን ሊበላው ሊያየው ያጠዋል። ግን ደግሞ ቀናትን በሰው ልጆች ላይ የሚቀያየረው ጌታ አንዳችንን በሌላኛችን ቦታ ያስቀምጥና ደግሞ ይፈትነናል። አላህ ቀናቶች ሲገለባበጡ ልቦቻችን እሱን በማስታወት ላይ ከሚጸኑት ያድርገን። መጀመሪያ ላይ የእናቴን ፎቶ ሳየው ሰውነቴን አንዳች ስሜት ወረረው።
አይቻት የማላውቃት እናቴ ትናፍቀኝ ጀመር። መልኳን ማየት ብርታት ሆነኝ። ለተወሰነ ጊዜ ያህል ዝም ብዬ ፎቶ ላይ አፈጠጥኩበት። ስገለብጠው አድራሻ በአረብኛና በእናቴ ቋንቋ ተጽፏል። ከዛም ሌሎቹን ወረቀቶች ማየት ጀመርኩኝ። ሰላም፣ ሸጎሌ ሰፈር ቤት በኩል ነው። ስሜን ያህል ይባላል። የየመን ስደተኛ ነኝ። ፎቶ ላይ ያለችውን ሴት ታውቃታለህ? እርዳታ ፈልገን ነው የሚሉና መሰል ቃላቶች ነበሩ። ለተወሰኑ ሰዓታት ከተዋዝም በኋላ ኃይለኛ ንፋስ የቀላቀለ ዝናብ ይዘንብ ጀመር። የዚህን ጊዜ ሁሉም ሰው በፍርሃት ጩኸቱን ያሰማል። የፈራነው እውን ሆኖ ከአቅሟ በላይ ሰው የተሸከመችው ትንሽዬ ጀልባ ማዕበል ያናወጣት ያዘ። አንዋር በጣም ፈርቶ ኒአል በአላህ ያዥኝ፣ መሞት አልፈልግም እህቴ፣ መሞት እፈራለሁ እያለ እየጮኸ ያለቅሳል። ሲጨንቀኝ ማዕበሉ እንዳይወስድብኝ ይመስል ጥብቅ አድርጌ ያቀፍኩ። የት ውስጥ ላስገባው? እንዴት ብዬ ከዚህ ስቃይ ልገላግል? አንዳች ቦታ ደብቄው የእሱን ሞት ለማመን ተመኘው። ግን የየት ሰው ውስጥ ልሸሽገው? የኔም ብቸኛ ወንድም የኔን ልዑል የት ላርገው? ብርታቴ እንዳላጣው ፈራው። ምን ብዬ ላጽናናው? ግራ ግብት አለኝ። ሲጨንቀኝ ወደ አሰል ዞርኩ። አሰል በፍርሃት እየተንቀጠቀጠች ነበር። የኔም ፍርሃት ስታይ ግን ይሃል ሁሉም ነገር ያልፋል፣ እሺ እዚህ ድረስ የመጣ ነው በአላህ እዝነትና እርዳታ ነው። ከዚህም በኋላ አላህ ይጠብቀናል እሺ ብላ ለማበረታታት የሚሆን ፈገግታ ፈገግ አለችኝ። የዚህን ጊዜ ሁሉም በሁሉም ሁኔታ አብሮን ያለው ጌታዬን መለመን ጀመርኩ። ያ አላህ አንዋርንም አሰለንም ጠብቅልኝ፣ ከዚህ ማዕት ሳታወጣ አትውሰደን። የአንዳችን አጀል አሁን ከሆነ ግን ለሚሞተው ጀነተል ፊርዶስን ለሚቀረው ደግሞ ሰብርን አንተ ስጠን ያ ረብ ብዬ ያለቀስኩ ዱዓ አደረግኩ። አላህም አላሳፈረኝም። ማዕበሉ ረገብ እያለ መጣ። ንፋሱም ሰከን አለ። ዝናቡ ሲያባራ ከያዝናቸው እቃዎች ውስጥ ያልተበላሹትን ለማየት ስንከፍት አብዛኞቹ ውስጥ ውሃ ገብቶባቸው ነበር። ቢሆንም ግን ብዙም አልተበላሹም ነበር። ምግብ ነገሮቹን ደረቅ ደረቅ ያሉትን ለአንዋር የበሰበሱትን ደግሞ ለኔና ለአሰል እያደረግን ጉዟችንን ቀጠልን። ከ2 ቀን ገደማ ጉዞ በኋላ ጅቡቲ ደረስን። ጅቡቲ ስንደርስ ወዲያው በቀላሉ ኢትዮጵያ የምንገባ መስሎን ነበር። ግን ነገሮች እንዳሰብናቸው ቀላል አልነበሩ። መጀመሪያ ጅቡቲ ያለው የስደተኞች ካምፕ ውስጥ ገባን። ከዛም ከተለያዩ ሀገራት የመጡ ስደተኞች ነበሩ። አንዳንዶቹ ከተለያዩ ከአፍሪካ ሀገራት የተሰደዱ ሲሆኑ ከሶሪያ፣ ከየመንና ሌሎች ሀገራት የተሰደዱ እጅግ ብዙ ስደተኞች አሉ። የስደተኞች መጠለያ ካምፑ ከሰው ጭንቅነቱ ውጭ መልካም ነበር። ይህን ያልኩበት ምክንያት ቢያንስ እዚህ የመሳሪያ ድምጽ የለም። እዛ በገባንባቸው የመጀመሪያ ሳምንታት ላይ አንዋርን በጣም ያቃዠው ነበር። እኔና አሰል ደግሞ ጭራሽ አንተኛም ነበር። አንዋርን ሲያቃዠው ሁለታችንም ተራ በተራ እናቅፈው ነበር። ማንም ሰው ካላቀፈው በጣም ያለቅስ ነበር። እዛ ካምፕ ውስጥ ለ3 ወራት ያህል ቆየ። በነዛ ወራት ውስጥ እኔና አሰል ለልጆች ቁርአን እናስቀራ ነበር። በተጨማሪም እዚህ የሚሰሩ ሰራተኞችን ልብስ እያጠብን የተወሰነ ገንዘብ እናገኝ ነበር። እዛው ልብስ የምናጥብለት አንድ ወታደር ጋር በጣም እንግባባ ነበር። አንድ ቀን ከጅቡቲ ወደ ኢትዮጵያ እንዴት መሄድ እንደሚቻል ስጠይቀው ከጅቡቲ ቀጥታ ወደ ኢትዮጵያ ዋና ከተማ አዲስ አበባ የሚወስድ ባቡር እንዳለ ነገረኝ። እና ምን ያህል ገንዘብ እንደሚያስፈልገኝ ስጠይቀው የነገረኝ የገንዘብ መጠን በወቅቱ ከነበረን ገንዘብ 3 እጥፍ ነበር። ሌላ መንገድ መኖሩን ስጠይቀው ሀገሩን ስለማላውቀው ለኔ ከባድ እንደሚሆንብኝ ነገረኝ። ወደነ አሰል ስመለስ አሰልን ስለዚህ ጉዳይ ሳናግራት እሷም ለምታጥብላቸው ሰዎች ጠይቃ እንደነበር ነግራኝ የባቡር መንገዱን መጠቀሙ ለኛ የተሻለ ነው፣ ምክንያቱም እናትሽ ያለችው አዲስ አበባ ነው፣ የባቡር መንገዱም ወደዛው ነው የሚወስደው፣ ሌሎቹ ግን ሌላ ቦታ ስለሚወስዱን የበለጠ ነው ችግር ውስጥ የምንገባው ብላኝ በዚሁ ተስማምተን ተጨማሪ ገንዘብ ማጠራቀም ጀመርን። በቂ ገንዘብ ለማግኘት 1 አመት ከ2 ወር ያህል ፈጀብን። ገንዘቡ ከሞላልን በኋላ ነበር አስደንጋጩን ዜና የሰማነው። ያለምንም ማስጠንቀቂያ ያለምንም ቅድመ ሁኔታ ከ2 ቀን በኋላ በበጀት እጥረት ምክንያት ካምፑ ሊዘጋ ነው የሚል ነበር።
በዚህ ሰዓት ነው ያለ ሀገር መኖር ምን ያህል ከባድ እንደሆነ የገባኝ። እንደዛ በነፃነት የምወራጭባቸው አፈር ፈጭቼ ያደግኩባቸው የሰንዓ ጎዳናዎች ናፈቁኝ። ልጅ እያለሁ ከአባቴ ጋር ጁምዓ ቀን ከሰላት ላይ ሽርሽር እንሄድ ነበር። ለመጨረሻ ጊዜ ከቤተሰቦቼ ጋር የወጣሁት ከጦርነቱ ዜና ከ2 ወር በፊት ነበር። ከከተማ ትንሽ ራቅ ያለ ቦታ ነበር የሄድነው። እዛ በእናቴ መርየም የተሰሩ ጣፋጭ ምግቦችን ይዘን ነበርና እዛው እኛ ቁጭ ብለን ስናወራ አንዋርና ሙነወር እየተጫወቱ ከኛ ርቀው ከተናቸው ስንጨነቅ ከዛም ደግሞ ተጣልተው እያለቀሱ ሲመጡ ሁሉም ነገር ላፍታ በአይኔ እንደ ህልም ተሽከረከረብኝ። ከተጓዝኩበት ሩቅ የሀሳብ ጉዞ የአሰል "ኒሃል፣ የት ነሽ?" የሚል ድምፅ ነበር ከገሃዱ ዓለም ጋር የቀላቀለኝ። የአሰል ድምፅ የበዛ ፍርሃት የቀላቀለበት ነበር። ምን ሆነሽ ነው የምታለቅሽው? ኒሃል፣ አሁኑኑ ከዚህ መውጣት አለብን። ለምንድን ነው የምንወጣው? ምን ነካሽ? የአንቺ የምትግባቢ ወታደር እሱማ ነገ ትኬት ልንቆርጥ ማሰባችንን ስናገርሽ ነበር። አሁን እንደውም እሱ ላይ ያሳየን ሁላ ቃል ገብቶልኛል። አዎ ያሰበልሽ መስሎሻል ማለት የምታወራው ሁሉ ግራ እየገባኝ ከአንድ ጓደኛ ጋር ሊጫወቱብን። ምንድን ነው የምታወሪው አሰል? ተሳስተሽ ይሆናል። የምን መሳሳት ነው? በጆሮዬ ነው የሰማሁት። እና ምን ተሻለ? ባይሳካላቸው ራሱ ስንመለስ ራሱ እስከምንወጣ እንደማይተውን እያወሩ ነበር። ስለዚህ ከዚህ እንውጣ፣ ነገ በሌሊት ማንም ሳይነሳ ከዚህ እንሄዳለን አለችኝ። እኔም በሰዓቱ አስቀያሚ የሆነ ራስ ምታት እያመመኝ ነበር። ጭራሽ እንደዛ ስትለኝ ደግሞ ህመሙ ባሰብኝ፣ ያዞረኝ ጀመር። እንደምንም ለመቆም ብሞክርም አልቻልኩም። በንበርክኬ ወደቅኩ። አሰል ደንግጣ እየደገፈችኝ ምን ሆነሽ ነው ብላ በስስት ታየኝ ጀመር። ሰሞኑን በጣም ራሴን እያመመኝ ነው። እሺ በቃ ተነሺ፣ ሐኪም ጋር እንሂድ። ደህና ነኝ። የምን ደህና ነው? መቆም አቅቶሻል እኮ ብላ ከዚያ በኋላ ያወራሁትን ሳትሰማ ካለችበት ወደ ሐኪም ቤት ወሰደችኝ። ሐኪሙ የተወሰነ ምርመራ ካደረገኝ በኋላ ውጤቱን ሊነግረን አስቀምጠ። እሺ ኒሃል፣ አንቺ ያለብሽ በሽታ ማይግሬን የሚባል በሽታ ነው። ስለዚህ በሽታ ከዚህ በፊት ሰምተሽ ታውቂያለሽ? አይ ብዙም አላውቅም ብዬ ከዛ በኋላ የተናገረውን አንዱንም አልሰማም። በደመ ነፍስ አሰል ደግፋኝ ወደ ማደሪያችን ሄድኩ። ወደ ማደሪያችን ሄጄ ግን ምንም እንቅልፍ ሊወስደኝ አልቻለም። አሰል ተነስታ እቃዎቻችንን ማዘገጃጀት ጀመረች። እቃዎቻችንን አዘጋጅታ ስትጨርስ አረፍ ብላ ሱብሒ አዛን ሲል ተነስታ አንዋርን ማዘገጃጀት ጀመረች። አዘጋጅታው ጨርሳ ወደ እኔ ስትዞር እኔ ከተኛሁበት መነሳት እንደከበደኝ ስታስተውል እኔንም ማንሳት ማስተካከሉን ተያዘችው። እኔን ጨርሳ ስትወጣ ፀሐይ ድንግዝግዝ እያለ ነበር። ከዛም ከካምፑ ትንሽ እንደራቅን ራሴን ስቼ ወደቅኩኝ። ለምን ያህል ጊዜ እንደቆየሁ ባላቅም ስነቃ ራሴን ሆስፒታል ውስጥ ነበር ያገኘሁት። ስነሳ አጠገቤ አንዲት ደስ የምትል ነርስ ቆማ መንቃቴን ስታይ እንዴት ነሽ ይሃል ውዝዝ ባለ እይታ እያየኋት ድምፄን ቀዝቀዝ አድርጌ ደህና አልኳት። አይዞሽ አሁኑኑ ዶክተር ጠራልሻለሁ። በዛ ሁኔታ ላይ ሆኜ ማየት የምፈልገው አሰልንና አንዋርን ብቻ ነበርና እህትና ወንድሜስ ብዬ በጉጉትና በፍርሃት ጠየቅኳት። አሉ፣ ዶክተር ካየሽ በኋላ ታገኛቸዋለሽ። እሺ አሁን ጥሩ ሁኔታ ላይ ነሽ ኒሃል፣ በቅርቡ ሙሉ ለሙሉ የሚባል ደረጃ ደህና ትሆኛለሽ። እሺ ዶክተር አመሰግናለሁ። ቤተሰቦቼን ማየት ይችላል? በሚገባ አሁን ይገባሉ፣ ግን ብዙም ራስሽን ማድከም የለብሽም። እሺ የኔ ውድ ኒሃል በጣም በጣም ፈርተን ነበር እያለች አገላብጣ ትስመኛለች። አሁን እኮ ደህና ነኝ። እሷ ከማቆሟ አንዋር እህቴ አልፎኝ ማልቀስ ጀመረ። እህቴ የምሞችብኝ መስሎኝ ነበር እና ባባ ጋር የምትሄጂ መስሎኝ አሰልና እኔ ብቻ እንሆናለን ብዬ ፈርቼ ነበር
ብሎ መነፋረቅ ጀመረ። ሁለቱም ሲያለቅሱ ሳይ እኔም እንባዬን መቆጣጠር አቃተኝ። እኔም ሳለቅስ አሰል በቃ በቃ ማልቀስ ይብቃችሁ እሺ ያልናት በአንድ ድምፅ። ስሙማስ ቅድም ምን እያሰብኩ እንደነበር ምንድን ነው እሱ አዲስ አበባ ስንሄድ ምን እንደምናደርግ ስለ ወደፊታችን ምናምን። እኔና አንዋር እንባችንን እየጠረግን እንዴት ነው እሱ ደግሞ ብለን አይን አይኗን ስናይ እንዴት መሰላችሁ መጀመሪያ አዲስ አበባ እንሄዳለን።
ከዛ የኒሃሌን እናት እናገኛታለን። ከዛም ደግሞ ስራ እንፈልግና እየሰራን ያቋረጥነውን ትምህርታችንን እንቀጥላለን። አላህ ካለ ከ1 ከ6 ዓመት በኋላ እኔ የምወደውን የጋዜጠኝነት ስራ፣ አንቺ ደግሞ ፖለቲካሽን አጥንተሽ ስንመረቅ፣ አኑ ደግሞ የዩኒቨርሲቲ ተማሪ ይሆናል። ሌላ የምትጨምሩት አለ? አኑ አዎ። ከዛም እኔ ደግሞ ስመረቅ ኢንጂነር ስለመሆን ሶስታችን የምንኖርበት ትልቅ ቤት እሰራለሁ። እኔ እስከ ማን አንሳለሁ ብዬ ከዛ ደግሞ እኔና አሱ በአንድ ሰርግ እናገባለን። ከዛ ደግሞ ለአኑ ቆንጆዬ ሚስት ፈልገን እንድረዋለን ስል አኑ በሀፍረት አንቺ ባለጌ ሚስት ይባላል ሲለኝ ሁላችንም በሳቅ ፍርስ አልን። ትንሽ ከተጨዋወትም በኋላ ዶክተሩ መጥቶ እንዳርፍ ነግሮን ተኛው። ምሽት ላይ ስነሳ አሱና አኑ ኢሻ እየሰገዱ ነበር። ሰግደው ሲጨርሱ እኔም ውዱእ አስደርገውኝ ሰገድኩ። ሰግጄ ከጨረስኩኝ በኋላ ራት አቅርበው ስንበላ አሱ ቆይ ይህ ከየት የመጣ ነው? አሞሽ ወድቀሽብኝ ሳለ ወዴት እንደማደርግሽ ግራ ሲገባኝ አንድ ሰውዬ ከመስጂድ ሰግዶ ሲመለስ አግኝቶ ወደ ሆስፒታል አመጣን። የሆስፒታሉ ሙሉ ክፍያ ከፈለልኝ። ምግቡ ደግሞ እዚህ አንቺ ከተኛሽበት ክፍል አጠገብ ያለችው ሴት ብዙ ሰው ሊጠይቃት ስለሚመጣ ብዙ ምግብ ይመጣላታል። ከዛም ለእኛ ታካፍለናለች ስትለኝ ያ አላህ ምን አይነት ምርጥ ምርጥ ባሮች አሉ። ለዚህ የተዋበ ስነ ምግባር ባለቤቶች ምንዳቸውን እንድትሰጣቸው የዘውትር ዱዓችን ነው አልኩኝ። በዚህ ሁኔታ ለ3 ቀን ያህል ከቆየም በኋላ ከሆስፒታል መውጫ ቀናችን ደረሰ። የወጣነው መግሪብ አካባቢ ነበር። በዛ ሰዓት ደግሞ ወደ አዲስ አበባ የሚሄድ ባቡር እንደሌለ ሲነገረን የምንሄድበት ስለሌለን እዛው የባቡር ጣቢያው ጋር ለማደር ወሰንና እዛው አንድ ጥግ ላይ አንጥፈን ተኛን። ተኛም ባይባልም ጎናችን አሳረፍን። ብርዱ ማይግሬንን እጥፍ እያደረገ ያሰቃየን ጀመር። እንደዛ ከህመሜ ጋር ስታገል አሱ ተነስታ ማድረግ የቻለችውን ነገር ሁሉ ስታደርግልኝ ነበር። በዚህ መሀል ላይ ህመሙ እየባሰብኝ ሲሄድ አሱ የሚረዳን ሰው ካገኘን ብላ ወደ አስፓልት ወጣች። ወጥታ በጣም ስትቆይ ምን ሆና ይሆን ብዬ እየተጣጣርኩ ስነሳ አኑም ከእንቅልፉ ነቅቶ አሱስ ብሎ ጠየቀኝ። ልፈልጋት ስነሳ ነበር፣ በቃ እዚህ ጋር ጠብቀኝ ብዬው ልነሳ ስል ቀሚሴን ይዞ አብሬሽ እመጣለሁ ብሎ አብሮኝ ተነሳና ተያይዘን አሱን ፍለጋ ሁለት ሰዎች የሆነ ነገር እየጎተቱ ወደኛ ሲመጡ ፈርተን ተደብቀን የሚሆነውን ማየት ጀመርን። ትንሽ ወደኛ ከተጠጉ በኋላ የሚጎትቱን ነገር ጥለው ፈጠን ፈጠን እያሉ ሄዱ። መሄዳቸውን ካረጋገጥን በኋላ ወደ ጣሉት ነገር ስናይ አሱ ነበረች። አሱ መሆኗን ሳይ በድንጋጤ የምለው የማደርገው ሁሉ ጠፋኝ። ቢጨንቀኝ በደመነፍስ ሮጬ አጠገቧ ብርክክ ካልኩኝና ፊቷን በእጆቼ እየዳበስኩ አሱ የኔ ውድ እህቴ ምን አደረጉብኝ? ምን አስነኩሽ? እያልኩኝ ሳለቅስ በእንባ ተሞልቶ የነበረው አይኖቿ እንባዋን ቁልቁል እንደ ፏፏቴ አንድ በአንዱ ላይ እያንደረደሩ ማውረዱን ተያይዙ። ሳቅ ባነቀው ደካማ ድምፅ አቆሸሹኝ እህቴ አበላሹ ብላ ተመልሳ አይኗን ከደነችው። እንዲህ ስትለኝ ነበር ወደ ቀሚሴ ተመለከትኩ። ሳየው ውሃ ሰማያዊ ቀሚሷ በደም ተነክሯል። ግራ ሲገባኝ ከህመሜ ጋር እየታገልኩ ከላይ ታች እያልኩኝ እየወደቅኩ እየተነሳው እጮህ እርዳታ እለምን ጀመር። ከሰዓታት በኋላ አንድ ቅንጡ መኪና ሲያልፍ እፊቱ ቆሜ ልለምነው ነበር፣ ግን አልቻልኩም። መቆም አቅቶኝ በጉልበቴ ወደቅኩኝ። ስወድቅ መጀመሪያ ላይ ትቶ ሊሄድ ትንሽ ከተጓዘ በኋላ ተመልሶ መጥቶ መኪናውን ካጠገቤ አቁሞት ከመኪናው አንድ ወጣት ልጅ ብቅ አለ። ወደ እኔ ተጠግቶ ምን ልርዳሽ ሲለኝ ደም በለበሱ አይኖቼ ሽቅብ ወደ ላይ እያየሁት እህቴን ሐኪም ቤት አድርስልኝ እባክህን ብዬ መነፋረቅ ጀመርኩኝ። አይዞሽ እህትሽ የት ናት ሲለኝ ከወደቅኩበት ለመነሳት እየጣርኩኝ በእጄ ጠቆምኩት። ደግፎ አነሳኝና እሷና አኑ ወዳሉበት ጥግ ሄድን። አኑ በፍርሃት ጉልበቱን ታቅፎ እያለቀሰ ነበር። እንደምንም አፋፍሰን አሱን መኪና ውስጥ አስገብተነው ወደ ሆስፒታል ሸመተጥነው። ሆስፒታል እስክንደርስ ድረስ በህይወት የምቆይ እስከማይመስለኝ ድረስ ህመሙ እያሰቃየኝ ነበር።
ሆስፒታል ደርሰን አሱን ነርሶቹ ሲቀበሉኝ እኔም ራሴን ስቼ ወደቅኩ። ለምን ያህል ጊዜ እንዳቆየሁ ባላቅም ስነቃ ማንም ሰው አብሮኝ አልነበረም። ለምንና እንዴት እንደመጣው ሳስታውስ ምንም እንዳላመመኝ ሁሉ ብድግ ብዬ እጄ ላይ የተሰካኩትን ነገሮች ነቃቅዬ ካልጋዬ ስወርድ ራስ ምታት አላንቀሳቅስ ሲለኝ እግሬን እየጎተትኩ ስወጣ ወደ ሐኪም ቤት ያመጣኝን ልጅ ወደ እኔ ከሩጫ ባልተናነሰ እርምጃ እየመጣ ነው። ለምን ከክፍልሽ ወጣሽ? ምን ሆነሽ ነው? አሱ የት ናት? አለች፣ ደህና ናት። ሕክምና እየተደረገላት ነው። የምር ነው አልሞተችም? በህይወት አለች? አዎ አለች ሲለኝ ስስ ፈገግታ ፊቱ ላይ ይነበብ ነበር። አልሐምዱሊላህ ብዬ ወደ ሰማይ ካንጋጠጥኩ በኋላ በድጋሚ ወደ እሱ ዞሬ እሺ በቃ አንዴ ብቻ ላያት ወደ እሷ ወሰደኝ ብዬ በመለማመጥ አይነት አየሁኝ። አሁን አይደለም ትንሽ አረፍ በይ። አይ እሷን ሳላያት ማረፍ አልችልም። በጣም ያሳዘንኩት ይመስለኛል። እሺ በቃ ነይ ብሎ ድግፍ አድርጎ አሱ ወደ ተኛችበት ክፍል ወሰደኝ። ክፍሏ ጋር ስንደርስ ወደ ውስጥ ከሕክምና ባለሙያዎች በስተቀር መግባት ስለማይቻል በክፍሉ መስታወት በኩል ሳያት ሰውነቷ ላይ ብዙ ነገር ተሰካክቶ አንድ የቀራት አካል ያለ አይመስለኝም። ትንሽ እዛው ቆሜ ካየኋት በኋላ አኑን አስታወስኩትና ወደ ልጁ ዞር ብዬ ወንድሜ ስለው ተረጋጊ በሚል አስተያየት እኔ ጋር ነው። ለምን እንደጠየቅኩት ባላቅም እኔ ጋር ማለት ቤት ወስጄዋለሁ አሁን ይመጣል ሲለኝ ምንም አላመንኩትም። ምናልባት በተከታታይ የምወዳቸውን ሰዎች ማጣቴ የፈጠረብኝ ፍርሃት ይሆናል ተጠራጣሪ አድርገኝ። ግን ደግሞ በሰዓቱ ማንም ማድረግ ማለትም አልቻልኩም። ዝም እንዳልኩ ወደ ክፍል ተመለሱ። ክፍል አስገብቶኝ እንደ ሕፃን ልጅ ተንከባክቦ ካስተኛኝ በኋላ ነርስ እጠራልሻለሁ፣ አንቺ እዚህ ጋር እንዳትነሺ፣ ወንድምሽን ይዤው እስክመጣ ድረስ እዚህ እንዳትንቀሳቀሺ አረፍ በይ ብሎኝ ወጣ። አነጋገሩ ትላንት መንገድ ዳር ወድቄ ያገኘኝ ሳይሆን ረጅም ዓመት አብሮኝ እንደቆየ የቅርብ ሰው ነው። አጠር ያለች ነርስ ክልብ ክልብ እያለች መታ ስታየኝና መድኃኒቱን ስታነግርልኝ ምንም ምላሱ አያርፍም። በጣም ቆንጆዬ ነሽ፣ ፈጣሪ ጨርሶ ይማርሽ። የዚህ ሀገር ሰው አትመስይም፣ ከየት ነው የመጣሽው? እማትለፈልፈው ነገር የለም። የባጤ ቆጡን ትቀባጥራለች። ጭራሽ ባለቤትሽ ነው በጣም ታምራላችሁ ብላኝ አረፈችው። የምትቀባጥረውም ስራዋን ጨርሳ ስትወጣ እኔም እንቅልፌን ለመተኛት መታገል ጀመርኩኝ። ግን እምቢ አለኝ። አንድ ልቤ ወንድሜን ምን አድርጎት ይሆን፣ ከኛ ምን ፈልግ ይሆናል ብሎ በጥርጣሬ ጭንቅ ጥብብ ሲል፣ ሌላኛው አካሌ ደግሞ ምንድን ነው የምታስቢው? ምን ኖሮሽ ካንቺ ምን ይፈልጋል? አላህ እሱን ሰበብ አድርጎ ሲደርስልሽ እንደ ማመስገን መጠራጠር ምን ይሉታል? እያለኝ ስወናበድ በሩ ተንኳኳ። ይግቡ ሰላም አሌይኩም ብለው አኑና ወጣቱ ልጅ ተከታትለው ገቡ። ወአለይኩም ሰላም አኑዬ ብዬ ለረጅም ደቂቃ አቀፉት። እንዴት ነህ አኑ ውዴ፣ ደህና ነህ? አዎቴ በጣም ደህና ነኝ፣ አትጨናነቂ። እንዴት አልጨናነቅም ብዬ መልሼ እቅፍ አደረኩት። ይህን ሁሉ ስንል ወጣቱ ልጅ ቆሞ እያየን ነበር። ትንሽ እያየን ከቆየ በኋላ ጎሮሮውን ጠራርጎ ና በቃ አንበሳው ወደ ቤት ልውሰድ። እሺ ወንድሜ፣ ደግሞ ከመቼው ወንድም ሆነ በሚል እይታ ሁለቱንም እየታዘብኳቸው ግን ስል ሁለቱም ወደ እኔ ዞሩ። እኔ ግን ልናገር ያሰብኩትን ውጬ ተውት በቃ ቻው አልኳቸው። ልል ያሰብኩት ምን እንደነበር አላውቅም፣ ግን ውስጤ አኑ አብሮኝ እንዲቆይ ይፈልግ ነበር። ግን ደግሞ ሆስፒታል ውስጥ ማደሩ አይመቸውም። እስከ መቼ ይሰቃያል? ለአንድ ቀንም ቢሆን ይድላው ብዬ ታውኩ። ብዙም ሳይቆይ ወጣቱ ልጅ ተመለሰ። እሱ ከተመለሰ በኋላ ያች ቀለብላባ ነርስ ተመለሰ መታ ካየችኝ በኋላ ባለቤትሽን ጨርሶ ይማርልህ ስትለው ለራሴ ሴትዮ መች ነው ደግሳ ያጋባችን ብዬ ኮስተር እህት ባለቤት አይደለችም ሲላል ልጁ ከየት ያመጣው ሳቅ እንደሆነ ባላቅም ከት ብሎ ሳቀ። ምን የሚያስቅ ነገር ተገኘ በሚል አስተያየት ሳየው ይበልጥ መሳቅ ጀመረ። ነርሷ ቀስ ብላ ወደ ጆሮዬ መታ እንዲህ አይነት ሰው በቀላሉ አይገኝም፣ አጥብቀሽ ያዥው ስትለኝ ነው ጤንነቷን የተጠራጠርኩት። ከወጣች በኋላ እንቅልፍ ወሰደኝ። በመሃል 3 ጊዜ ለሰላት እየተነሳው ቀኑ ሙሉ ተኝቼን ያሳለፍኩት። ለኢሻ ተነስቼ ከሰገድኩ በኋላ ልጁ ተመልሶ መጣ።
ሰግጄ ስጨርስ ትንሽ ከዘረጋው በኋላ ከመስገጃዬ ሳልነሳ ወደ እሱ ዞሬ እናመሰግናለን። ለምን? ለሁሉም ነገር ምስጋና አያስፈልገውም። ቤትህ ከዚህ ቅርብ ነው እንዴ? አይ ለምን ጠየቅሽኝ? ቅድም አኑን ወስደህ ቶሎ ስትመለስ ከሹፌ ጋር ልኬ ነው። ስምህን ግን አልነገርከኝም። ሀቢብ ብሎ ትኩር ብሎ ከተመለከተኝ በኋላ ከየመን ከወጣችሁ ምን ያህል ጊዜ ሆናችሁ ብሎ ጠየቀኝ። 2 ዓመት ገደማ። ወዴት ልትሄዱ ነው አሰባችሁ? ወደ ኢትዮጵያ። ከዚህ በፊት ታውቁታላችሁ? አይ ግን እናቴ እዛ አለች። ማለት በእናቴ ኢትዮጵያዊ ነኝ። ሶስታችሁ ብቻ ናችሁ? ሌላ ቤተሰብ የላችሁ? ሲለኝ እምባዬ ቀድሞኝ ነበረን። ጦርነትና ስደት በሎብን እንጂ በጣም ደስተኛ ቤተሰብ ነበረን። አላህ ይርሐማቸው፣ አሜን። ከትንሽ ዝምታ በኋላ እንዴት ግን በዚህ ልክ ልትረዳ? ምነው ከኛ የሆነ ነገር ፈልግ ይሆናል ብለሽ ሰጋሽ ነው? በላው በስሱ ፈገግ አለ። ሳይሆን እኔ በህይወት ያልሰራሁት ወንጀል የለም። የቤተሰቦችን አንገት ያስደፋው ልጅ ነበር። ግን ደግሞ እናንተ ማግኘት ህይወቴን በሌላ አቅጣጫ እንድመለከት አድርጎኛል። እንዴት እንደሆነ መጠየቅ ይችላል? እናንተ ጋር ያለው በዚህ ሁሉ ችግር መካከል ሆናችሁ ያላችሁ ፍቅርና መተሳሰብ እኔ ከሙሉ ቤተሰቤ ጋር በሞቀ ጎጆ ሆነን የሌለን ነው። አንዳንድ ሰዎች ዱንያ ላይ የነበራቸውን ነገር በማጣት ሲፈተኑ፣ ሌሎች ደግሞ ኑሯቸው ባለመጠቀም ይፈተናሉ። ይገርማል። እውነት ነው። ቤተሰቦችሽን ግን እንዴት ነው ያጣሽው ሲለኝ በእንባ ታጅቤ ከጦርነቱ በኋላ ለመጀመሪያ ጊዜ ለሰው ህመሜን፣ ሀዘኔን፣ የሚሰማኝን ስሜት ተናገርኩ። ተናግሬ ሳበቃ ግን ታውቃለህ፣ ሁሉም ነገር ለኸይር ነው ብዬ ማሰቤ ነው ቆሜ እንድሄድ ብርታት የሆነው። ኢነ መዐል ዑስሪ ዩስራ የሚለው የአላህ ቃል ነው ተስፋዬ ነው ብዬ ቀና ብዬ ስመለከተው አይኖቹ ቅልት ብለው ነበር። ከዛም እንባ እየተናነቀው ታድለሽ አለኝ። ምኑ ነው መታደል? አመስጋኝና ተስፈኛ ልባለሽ። አንተስ? ከጌታው የራቀ ማማረር ህይወት የሆነ ልብ ግን ደግሞ አላህ መመለሻ እድል ሰጥተዋል። በዛ ሁኔታ ውስጥ ሆነ ብትሞት ቢሆንስ ነው እሱም አለ ሲለኝ ከዚህ ስሜት እንዲወጣ ርዕስ ለመቀየር እየመሸ ነው እኮ ለምን አትሄድም? ብቻሽን ትቼሽም አልሄድም። ለእኔ ችግር የለውም። ከአኑ ጋር ብትሆን የበለጠ ሰላም ይሰማኛል። እሱ እናቴ እንደ ልጇ ትንከባከበዋለች። አትጨነቂ። ከቤተሰቦችህ ጋር ነው የምትኖረው? አዎ፣ ለእናቴና ለአባቴ ብቸኛ ልጅ ነኝ። ከልክ በላይ አቅብጠው ነው ያሳደጉኝ። ለዛም ነው የማሆን መንገድ ውስጥ የገባው እያለ ስለ ህይወቱ ብዙ ነገር አወጋኝ። እኔም ከልጅነት እስከ እውቀት ያለኝን ህይወት ስለ አሰልም ብዙ ነገሮችን እያወራን ከሌሊቱ 7 ሰዓት ሆነ። ሰዓት መሄዱን ስናይ ሁለታችንም ደንግጠን ተኛን። ጎኔ ቢያርፍም ሀሳቤን ግን ከሀቢብ ላይ ማንሳት አልቻልኩም። ደግነቱ ሲረታኝ ይታወቀኛል። መልሼ ደግሞ ምን ሆነሽ ነው ያህል በዚህ ሰዓት እንዲህ ያለ ነገር ማሰብ ነበረብሽ? አሰል አይሆኑ ሆና አኑ አጠገብሽ ሳይኖር ካሰብሽበት ሳትደርሺ እንዲህ ማሰብ ልክ ነው ብዬ ራሴን ለመግሰጽ ብሞክርም ሊሳካልኝ አልቻለም። እንዲሁ ስለሱ እያሰብኩ ሌሊቱ ተገባዶ የፈጅር አዛን ከየቦታው ይሰማ ጀመር። ብዙም ያልወሰደኝ እንቅልፍ ላይ የአዛኑ ድምፅ ሲጨመር ከተኛሁበት ተነሳሁ። ተነስቼ ውዱእ አድርጌ ስመለስ ሀቢብ ከተኛበት አልተነሳም ነበር። እናም ቀስቅሼ ወደ ሰላት ሄድኩኝ። ሱናን ሰግጄ ፈርዱን ካስተካከልኩም በኋላ ወደ አልጋዬ ተመልሼ መዘከሬን ተያዝኩ። ፀሐይ በደንብ ከወጣች በኋላ ዶክተሩ መጥቶ አይቶኝ መውጣት እንደምችል ነገረኝ። ወደ 3 ሰዓት አካባቢ ሀቢብና አኑ ቁርስ ይዘውልኝ መጡ። ያመጡትን ቁርስ ከበላም በኋላ ከክፍሉ ለመውጣት መዘገጃጀት ጀመርኩ። ሀቢብ አላህ ይስጠውና ሙሉ ክፍያውን ከፍሎልኝና የሚያስፈልገኝን ዝግጅት እንደጨረስኩ ወደ አሱ ክፍል ሄድኩ። አሱኔ ከዳንኩም በኋላ ቢያንስ ለ8 ቀናት ያህል አልነቃችም ነበር። በዚህ ቀናት ውስጥ ሀቢብ አብሮኝ ሆስፒታል እያደረ ነበር። ስላለፈው ህይወቱ ብዙ ነገር ነግሮኛል። ባለፈው ህይወቱ ላይ ከአላህ በጣም የራቀ ሰው ነበር። እኛን ካገኘ በኋላ 2 ሳምንት እንኳን በቅጡ በማትሞላበት ቀን ግን እልፍ ነገሮች መለወጣቸውን ሲነግረኝ ምናልባት አላህ ሀቢብን ወደ ራሱ ሊጠራ ፈልጎ በዛም ውስጥ ደግሞ እኛን ደካማ ባሮቹን በምንዳ ሊያንበሸብሸን ሽቶ ይሆናል ጅቡቲ ላይ ያቆየን ብዬ አሰብኩ። ከምንም በላይ ይህንን ድል ያደረገኝ ደግሞ ከረጅም ዓመታት በኋላ ለመጀመሪያ ጊዜ ሰላት የሰገደው እኔ ከሆስፒታል የምወጣበት ቀን ላይ ሱብሄ እንዲሰግድ ስቀሰቅሰው እንደሆነ ሲነግረኝ ነው። ከቀናት ጥበቃ በኋላ አሱ ነቃች። እዛው ሰው የማይገባበት ክፍል ሆና ለጥቂት ቀናት ከታከመች በኋላ ወደ ሌላ ክፍል ተወሰደች። አሁን ያለችበት ክፍል ከመጣች በኋላ ፖሊሶች መጥተው ቃሏን ሲቀበሏት እርዳታ ልጠይቅ ነበር ወደ አስፋልት የወጣሁት። ትንሽ እንደቆየው አራት ሰዎች እኔ እንዳለሁበት አቅጣጫ ሲመጡ አየኋቸው። መጀመሪያ ላይ እንደ ማንኛውም ሰው መስለውኝ ነበር። እናም እርዳታ ልጠይቃቸው ነበር። ወደ እኔ እየቀረቡ ሲመጡ ግን መጠጥ ናላቸውን ያዞራቸው ሰዎች መሆናቸውን አስተዋልኩ። በእርግጥ ሁለቱ ብዙም አልሰከሩ። ያን ሰዓት ፈርቼ ስሮጥ አንደኛው ከየት መጣ ሳልለው ከኋላ መጥቶ እንዳልጮህ አፌን ጥብቅ አድርጎ ሲይዘኝ፣ ሌላኛው ደግሞ መጥቶ እግሬ እንዳልፈራገጥ ከፍ አድርጎ ይዞ ወደ መጡበት አቅጣጫ ትንሽ ይዘውኝ ከሮጡ በኋላ አንድ ጥግ ይዘውኝ ሄዱ ብላ አልጋው ላይ ያለውን አንሶላ ጭምድድ አድርጋ ይዛ ማልቀስ ጀመረች። ከዚህ በኋላ ያለውን ነገር እያለቀሰች ነበር የተናገረችው። የሚፈልጉት ቦታ ላይ ከደረሱኝ በኋላ መሬት ላይ ሲጥሉኝ ጭንቅላቴን ድንጋይ መታኝ። ከዛ በኋላ ራሴን ለመከላከል ምንም ማድረግ አልቻልኩም። አይኔ ብዥ ይልብኝ ጀመር ብላ ስታበቃ ፖሊሱ አራቱም የድርጊቱ ተሳታፊ ናቸው። አሰል ፍርሃትና ሐዘን ስብር አድርጓት ከአይኖቿ እንባ እየወረዱ አንገቷ ላይና ታች እያደረገች ለአራት እንደደፈሯት ነገረችው። ፖሊሱ ጥያቄውን አላቆምም። እና ከዛ ምን ተፈጠረ? ከዛ ከወሰዱኝ ቦታ ላይ እየጎተቱኝ መጀመሪያ ወዳገኙን ቦታ መለሱኝ። ከዛም ወዲያው እህቴ መጣች ብላ ንግግሯን ቋጨችው። እሺ አሰል ጨርስ የማልሽ ብሎ ወጣ። የኔና የሀቢብን ቃል ከዚህ በፊት ስለወሰዱ አልጠየቁንም። ሌሎች የሕክምና ማስረጃዎችን ወስደው ተመለሱ። አሱ ከቀን ወደ ቀን ደህና እየሆነች ነው። ከአካል በተጨማሪ ሆስፒታሉ እንዲህ አይነት ጥቃት ለደረሰባቸው ሴቶች የስነ ልቦና ሕክምና መስጠቱ ትልቅ ለውጥ እንድታሳይ አድርጓታል። ከመጀመሪያው የፍርድ ቤት ቀጠሮ በኋላ ለቀጣይ ቀጠሮ ከ2 ወር በኋላ ተብለናል። ዛሬ አሱ ከሐኪም ቤት የምትወጣበት ቀን ነው። በጠዋት መጥተው መውጣት እንደምትችል ሲነግሩን በጣም ደስ ብሎ ነበር። ሀቢብ እንደተለመደው ቁርስ ይዞልን ሲመጣ ልንሄድ እንደሆነ ስናበስረው ለእኛ ደስ እንዳለው ሲነግረን ፊቱ ድብዝዝ ብሎ ነበር። ቁርስ በልተን ከጨረስን በኋላ ሀቢብ እና አሁን ምን ልታደርጉ ነው ሲለን የበላንበትን እያነሳው በተቻለን ፍጥነት ወደ አዲስ አበባ እንሄዳለን፣ ከቻለን ዛሬው ነው። ጥሩ በቃ ትኬቱን እኔ አሁን እቆርጥላችኋለሁ። የእስካሁኑ ውለታ ራሱ ከአቅማችን በላይ ሆኖብናል። ቢያንስ ይሄን እኛ እንድናደርግ ፍቀድልን። አይ እናንተ ስደተኛ ስለሆናችሁ ዝም ብለው ከሀገር በዚህ መንገድ አያስወጧችሁ። ስለዚህ እኔ እዛ የማውቃቸውን አንዳንድ ሰዎች አናግሬ ትኬቱን አመጣላችኋለሁ። እሺ ግን እንዴት እንደማመሰግንህ አላውቅም። የኸይር ስራህ ምንዳህ ከአላህ አገኘው። አሚን ብሎኝ ወጣና ምሳ ሰዓት አካባቢ ለነገ ጠዋት የሚሄድ ትኬት ቆርጦልን መጣ። አዳሩን ደግሞ እናቱ ቤት እንድናደር በዛውም እናቱን ሊያስተዋውቀን ተነጋግረን ጉዞ ወደ ቤቱ። ቤታቸው ቤተ መንግስት የሚያስንቅ ነው። ወደ ውስጥ ስንገባ እናቱ በሞቀ ፈገግታ ተቀብለው ማስተናገድ ጀመሩ። ሁላችንንም ሰላም ካሉም በኋላ ወደ አሰል ዞሩ። እንዴት ነሽ ልጄ? አሁን ተሽሎሻል? አሁን ማማ፣ አሁን ደህና ነኝ አልሐምዱሊላህ። ከዛ ሁለታችንም በየተራ እያስተዋሉ ልጆቼ ግን እሺ ብትሉኝና ቢያንስ አሰል እስክታገግም እዚሁ ብትቆዩ ሲሉን በውስጤ እንደዚህ ሰዎች ምን አይነት ደግነት ነው የታደሉት ብዬ አሰብኩ። በእርግጥ እነዚህ ሰዎች ጋር አይደለም ለትንሽ ቀን በእንግድነት ቀርቶ እድሜ ልክ በባርነትም ቢቆይ አያስቆጭም። ግን ደግሞ የእናት ነገር ሆኖብኝ ነው። ደስ ይለን ነበር ማማ፣ ግን ደግሞ የግድ መሄድ አለብን። አዲስ አበባ እንደገባንና እናቴ እንዳገኘኋት ልጠይቆት እመጣለሁ፣ ቃሌ ነው ስላቸው ድርብርብ ያለ ፈገግታቸውን ፈገግ እያሉ እሺ የኔ ልጅ። ምሽት ላይ የሀቢብ አባት መጡ። ሲገቡ እናትየው ተዋወቃቸው፣ ጣሃ የሀቢብ እንግዶች ናቸው። ሰሞኑን ልጅህ busy ያደረጉት እንግዲህ ናቸው።
ኧረ ትልቅ እንግዳ ነው ይዞ የመጣው። አዎ በሉ እንዳይደብራችሁ መጣው ብለው የሀቢብ እናት ተነሱ። ብዙም ሳይቆዩ አሰልን ጠርተዋት ወደ ውስጥ ገባች። የሀቢብ አባት የኔ ልጅ አንቺ ነሽ ማለት ኒሃል? አሁን እኔ ነኝ አባባ። ልጄ አሁን የምነግርሽን ነገር ከልብ አድምጪኝ። እሺ አባባ። ፍርሃት በገባው ድምፅ የኔ ልጅ ያጣሁትን ልጄን ከዓመታት በኋላ አሁን ያገኘሁት። ሀቢብ ጠፍቶ ነበር እንዴ ብዬ እያሰብኩኝ ማለት ሀቢብ አንድ ልጄ ነው። አለልክ መሳሳቴ ጭፍን አድርጎኝ በስነ ስርዓት አላሳደግኩትም። ይህ ደግሞ አላህ ፊት ያስጠይቀኛል ብዬ እፈራለሁ። ይህ ብቻ አይደለም፣ ባልሆነ መንገድ እየሄደ ሲያዛዝነኝ ቆይቷል። ለዛ ነው ልጄ ጠፍተዋል እል የነበረው። ያም ሆኖ አንድ ቀን ለሱ ዱዓ ከማድረግ ተዘናግቼ አላውቅም። ሁሌም በዱዓዬ ውስጥ የጠፋው ልጄን መልስልኝ ብዬ ዱዓ ሳደርግ ነው የኖርኩት። አላህ ዱዓዬን ሰምቶ በእናንተ ሰበብ ያወጣሁትን የተመኘሁትን ልጄን መልሶኛል። እድሜ ሙሉ ስመኝ የነበረውን ልጄን አግኝቼዋለሁ። አልሐምዱሊላህ። አዎ ልጄ አልሐምዱሊላህ። ለዓለማቱ ጌታ ይህን ሁሉ እየነገርኩሽ ያለሁት ልጄ አንቺን ስለወደደሽ ነው። ማለት በአንድ በኩል የሰማሁትን ማመን እስኪያቅተኝ ደስተኛ ነበር። በሌላ በኩል ደግሞ ደንግጬ የምለው ጠፍቶኛል። ወሬው ሁሉ ስለ አንቺ ነው። አይቼ የማላውቀውን ደግነት ላላንቺ ሊያሳየሽ ያየሁት። እሺ በይኝና እዚህ ቆይ፣ የልጄን ዓለም ወግ ማዕረጉን አሳይኝ ሲልን ግራ ተጋብቼ የምለው ጠፋኝ። በአንድ በኩል እናቴን የማግኘት ጉጉት፣ በሌላ በኩል ደግሞ የሀቢብ ፍቅርና ቤተሰቡ፣ ይህ ሁሉ እስካሁን ከገጠሙን ፈተናዎች ሁሉ ይለያል። ውዝግብግብ አልኩ። ከራሴ ጋር ትንሽ ከተከራከርኩኝ በኋላ በመጨረሻ የእናቴ ነገር አደለብኝ። ምን መሰሎት አባባ፣ እኔ ሀቢብን ባገባ በጣም ነው ደስተኛ የምሆነው አውቃለሁ። ግን ደግሞ አሁን ላይ እናቴን ማግኘት አለብኝ ብዬ አይናቸውን ሳየው ስብር ብሏል። ቢጨንቀኝ ተመልሼ ግን ሀቢብ ትንሽ ከጠበቀኝ ተመልሼ እመጣለሁ። ለዚህ ደግሞ በአላህ ስም ቃል ገባለሁ ስላቸው ትንሽ ፊታቸው ተመለሰና እንዲህ አሉ። ግን እንዳይረፍድ ልጄ ተጠንቀቂ። እራት በልተን እኔና እሱ አንድ ላይ፣ አኑ ደግሞ ከሀቢብ ጋር ተኛን። ለአሱ ሁሉንም ነገር ስነግራት wow የየመኗ ሀበሿ ክልሷ ልዕልት ከጅቡቲው ሸበላ ጋር ይለያል እያለች ብዙ ሰዓት ካሾፈችብኝ በኋላ ውሳኔሽ ልክም ሆነ ስህተት አሁን ወደ ኋላ መመለስ አትችይም፣ ግን ከዚህ በኋላ ዱዓ እያደረግሽ እንዳይረፍድ ዱዓ አድርጊ አለችኝ። አሱ የውስጤ እንድትረዳልኝ እኔ ይህን ውሳኔ የወሰንኩት እናቴ አጠገቤ ሆና እንድትድረኝ እንድትኩለኝ ካለኝ ጉጉት ነው። ሰርጌን በዘመድ አዝማዶች ተከብቤ ማሳለፍ ነው የምፈልገው ስላት ምን እንደምትል ግራ ገብቷት አቅፋኝ ተኛች። ሱብሒ ላይ ወንዶቹ መስጂድ ሲሄዱ እኛ ደግሞ እቤት ሰግደን ቁርሳችንን በልተን ወደ ባቡር ጣቢያው ለመሄድ ተነሳን እና አባባን ተሰናብተን ወጣን። ቦታው ላይ ደርሰን አኑና አሰል ሀቢብን ከተሰናበቱት በኋላ እኔ እስክሰናበተው እና አሶ ገብተው ጠበቁኝ። ውስጤን የማላውቀው ስሜት እያስጨነቀኝ የሞት ሞቴ ስለ ሁሉም ነገር አመሰግናለሁ አልኩ። አይኖቹን ቡርዝዝ አድርጎ እሺ አለኝ። አንድ ሊነግረኝ የፈለገው ነገር አለ ወይ ይመስለኛል፣ ግን ሳልጠይቀው ፊቴን አዙሬ ወደ ውስጥ ገባሁ። ወደ ውስጥ ገብቼ ከተቀመጥኩኝ በኋላ ግን ውስጤ እርብሽብሽ አለብኝ። ጭንቅ ጭንቅ ይለኝ ጀመር። አንድ አካሌ ተቆርጦ ጅቡቲ ውስጥ የቀረ መሰለኝ። ተጨነቅኩ። አልቅሽ አልቅሽ አለኝ። ሌላ ጊዜ ብሆን ስረበሽ ለሱ ሳወራት ይቀለኝ ነበር። የዛሬው ስሜቴን ግን ለማንም መናገር አልፈለኩም። ብቻዬን መታመም መረጥኩ። ልቤ ላይ ተሰንቅሮ እንዳልተነፍስ የያዘኝ ነገር ያለ ይመስለኛል። ልገልጽ የማልችለው ህመም ግን ደግሞ ሙሉ ለሙሉ ህመም አይደለም። ውስጡ ትንሽዬ ደስ የምትል አይነት ስሜት አለችው። በቃ ማስረዳት የማይችሉት የሚኖሩት አይነት ነው። ያንን ስሜት ለመግለጽ ቃላት ቢደረድሩ የማያገለግሉበት ቋንቋዎች ሁሉ ተደምረው ኢምንት የሚሆኑበት ያልደረሰበት የማይረዳው ነገር ነው። ከዚህ ስሜት ጋር እየታገልኩ ብዙ መንገድ ተጓዝን። ድንበር ላይ እድሜ ለሀቢብ ይሁንና ምንም አይነት ችግር አልገጠመንም።
መንገዱ ትንሽ ከመሞቁ በቀር ምርጥ ነበር። አሱና አኑዬ በየመሃሉ እየተኙ ነው የተጓዙ። እኔ ደግሞ አንዳንዴ ሀሳቤ ወደ ሀቢብ፣ ሌላ ጊዜ ደግሞ ወደ እናቴ እየሄደ እናቴ ምን አይነት ትሆን? ከ20 ዓመት በፊት እንዳለችው ቆንጅዬ ትሆን ወይስ አርጅታ ይሆናል? መቼስ ታገባለች፣ ግን ከኔ ታናሽ ወልዳ ይሆናል? ቆይ ግን አግብታ ከሆነ ባሏ የእንጀራ አባቴ ነው የሚሆነው። ስለ እኔ ካልነገረችው ትዳሯ ይበጠበጥ ይሆን? ወይ ደግሞ እኔን ተቀብሎ እነሱም ባይቀበልስ? እንደዛ ከሆነማ እነሱ የገቡበት እገባለሁ እንጂ ከእነሱም አሳለለኝ እያልኩ ከራሴ ጋር ስሟገት መንገዱን አገባደድኩት። ከከሰዓት ላይ አዲስ አበባ ገባን። ለ2 ዓመት አካባቢ ከለፋም በኋላ የአፍሪካ መዲናዋን የእናቴን እትብት የተቀበረባትን ምድር ረገጥናት። ከባቡር ጣቢያው እንደወረድን ቀጥታ ቅርብ ወዳለው ባንክ ሄደን ከያዝነው ገንዘብ ላይ የተወሰነውን መነዘርንና አባዬ በጻፈልን መሰረት ወደ እናቴ ሰፈር ሄድን። ስንሄድ የልብ ምቴ እጥፍ ድርብ ሆነ። ይጨንቀኝ ጀመር። እስከ ዛሬ ጓጉቼ በማላቅበት ልክ ጓጓው፣ ፈራሁም። እጄ መንቀጥቀጥ ጀመረ። ይህን ያስተዋለችው አሰል እጆቼን ጥብቅ አድርጋ ይዛኝ በአይኖቿ ታበረታኛለች። አይደርስ የለም ደረስን። ከመኪና ወርደን ሰዎችን የእናቴን ፎቶ እያሳየው ያውቋት እንደሆነ መጠየቅ ጀመር። ግን በአማርኛ ሲመልሱልኝ አልረዳቸው። ከስንት ትግል በኋላ በመጨረሻ አንድ ባለሱቅ ያውቃት እንደሆነ በአረብኛ አስጠይቀው አረብኛ ይችል ስለነበር እንደሚያውቃት ነግሮኝ ቤቷን ከጠቆመኝ በኋላ አላህ ሰብር ይስጣችሁ ሲለኝ በቆምኩበት ደርቄ ቀረው። እኔ መናገር ሲያቅተኝ አሰል ሰብር ይስጣችሁ ማለት ለቅሶ አይደል የመጣችሁ? የምን ለቅሶ ነው? አሰል እስካሁን እያወራችሁ ነው። የወይዘሮ ዘይነባ ባለቤት አቶ መሐሙድ ባለቤት ስላረፉ አይደል የመጣችሁ? ሳምቤ እስኪወጣ ድረስ ከተነፈስኩኝ በኋላ በጣም እናመሰግናለን ወንድም ብዬው ሰውየው በጠቆመን አድራሻ መሰረት ወደ እናቴ ቤት ሄድን። ሰውየው ሁለታችንም አይቶ የአእምሮ በሽታ አድርጎ ሳያስበን አልቀረም። በተባልነው መንገድ ሄድን። ቤቱን አገኘነው። ቤቱ G+2 ቤት ነው። ግቢው በርግድ ተደርጎ ተከፍቷል። ውስጥ ለለቅሶ ይመስለኛል ብዙ ሰዎች መጥተዋል። ከዚህ ውስጥ እንዴት ነው እናቴን ማግኘት ብዬ እያሰብኩ አንድ ደስ የሚሉ ጸይም ጎልማሳ ሴት እኛ ወዳለንበት አቅጣጫ ሲመጡ ሰላም አሌይኩም አልኳቸው። ወአለይኩም ሰላም ሲሉ አማርኛ ስለማልችል ዝም ብዬ ዘይነብ ስላቸው የሆነ ነገር ብለው ይዘውን ወደ ውስጥ ዘለቁ። እሳቸውን እየተከተልን ወደ ሳሎን ቤቱ ስንገባ እናቴን አረቢያ መጅሊስ ላይ ተቀምጣ ከሰዎች ጋር ስታወራ ሳይ ሳላስበው እምቤ ከአይኔ ውርድ ብሎ ማማ አልኩ ጮክ ብዬ። የዚህን ጊዜ እናቴን ጨምሮ ሳሎን ውስጥ የነበሩት በሙሉ ወደኛ ዞሩ። እናቴ ስታይን ከተቀመጠችበት ተነስታ የኔ ልጅ ልጄ አበቤ የኔ ልዕልት የኔው እያለች እንባዋን ትዘራው ጀመር። እየሮጥኩ ሄጄ አቀፍኳት። ለዓመታት የናፈቀኝ እቅፍ ውስጥ ገባው። የእናቴ እቅፍ ውስጥ ሰላም ምን ይመስላል ቢባል የእናቴን እቅፍ የምልበት፣ የምጽናናበት፣ ሐዘኔን የምረሳበት፣ ከህመሜ የምሽርበት በቃ የማይገለጽ ነገር ነው። ሰምና ወርቅ ያለው ቅኔ ነው። እንኳን እኔ ደካማ ቀርቶ ከጥንት ጀምሮ የእናት ነገር በትልቅ ገጣሚዋ ደራሲያን፣ ባለቅኔዎች፣ በሊቃውንቶች ሲገለጽ ያላለቀ እንደውም ያልተነካ አላህን ማመስገኛ ነው። በቃ ሌላ ምንም ቃል የለውም። እናቴ ለረጅም ደቂቃ አቅፋኝ እያለቀሰች አላህ ዱዓዬን ሰማኝ፣ ልጄን መለሰልኝ፣ አላሳፈረኝም፣ ብቻዬን አላስቀረኝም፣ አይኔን በአይኔ አሳየኝ፣ ምን ይሳነዋል እያለች አላህን እያስመሰገነች አገላብጣ ስትስመኝ፣ ጸጉሬን ስታሻሸኝ ዋለች። የማይመሽ ቀን የማይነጋ ሌሊት የለም። ቀኑ መሽቶ ፀሐይ ቦታዋን እንደ ጨረቃ ለቀቀችና ሰው ቀነሰ። ማታ ላይ እናቴን አሰልና አኑዬን አስተዋወቅኳት። ሳስተዋውቃት በጣም ደስ ብሏት አለቀሰች። ምን ሆነሽ ነው? ለምንድን ነው የምታለቅሽው? እዚህ የሚያክል ቤት ውስጥ ብቻዬን ልቀር ነበር ማለት ባለቤቴ መውለድ አይችልም ነበር። ከአንቺ በኋላ ልጅ አልወለድኩም። ባሌ ከሞተ በኋላ እንዴት እንደምኖር ግራ ግብት ብሎኝ ነበር።
ወደ የመን መጥቼ እንዳልፈልግሽ ጦርነት ነው፣ እንዴት ብዬ የት አገኝሻለሁ ብዬ ግራ ተጋብቼ የወላድ መሃን ይሆናለሁ ብዬ ፈርቼ ነበር። አሁን ግን እንደ ሰው መኖር እችላለሁ። አልሐምዱሊላህ አላህ ቆንጆ ቆንጆ ሶስት ልጆች በስተርጅና ሰጥቶ አደመቀኝ። ውስጤ ይህን ጥያቄ ለመጠየቅ ትክክለኛው ሰዓት አይደለም ቢለኝም ግን ይህን ያህል ከናፈቀችኝ ለምን አልፈለገችኝም ብዬ ግን እሺ እማዬ እስካሁን ለምን አልፈለግሽኝም ስላት ህመም ያዘለ ፈገግታ ፈገግ እያለች የያዘኝ ይዘውኝ ነው እንጂ ሳልፈልግሽስ አልቀረው። እኔና አባትሽ የተዋወቅነው ተቀጥሬ ይሰራበት የነበረበት ድርጅት ውስጥ ነው። አባትሽ የድርጅቱ አጋር ነበር። ያኔ ነው የተዋወቅነው። እጅግ ትሁት፣ መልካም፣ ለሰው አሳቢ፣ ኢማን ያለው ሰው ነበር። ከጊዜ ወደ ጊዜ እየተግባባን ሄድን። ከመግባባት አልፈን አንዳችን ያለ አንዳችን መኖር በማንችልበት ልክ ተዋደድን። ግን ደግሞ ያን ፍቅራችን ወደ ሀላል እንዳንቀይረው አንድ እንቅፋት ነበረብን። እሱም የአባትሽ ቤተሰቦች ናቸው። እናት ይህን ስትለኝ አያቶቼና አባቴ መሀል የነበረው አለመግባባት፣ አባቴ ሚስቱን ልጆቹን ማቶ ወደ ወላጆቿ ለመሄዱ ሁሉ ምክንያቱ ፍንትው ብሎ ታየኝ። እናቴ ቀጠለች። እኔ የአረብ ዝርያ ስለሌለኝ በእኔ ደስተኛ አልነበሩም። ደስተኛ ካለመሆን አልፎ እኛን ለመለያየት የማይፈነቅሉት ድንጋይ አልነበረም። ግን ደግሞ እኔና መሐመድን ለማለያየት የለፉት ሁሉ ከሽፎ ተጋባ። ከተጋባም በኋላ ቤታችን ደስ የምትል ደስታና ፍቅር ኢማን ያደመቃት ጎጆ ነበረች። ከተጋባን ከ3 ዓመት በኋላ አንቺን አረገዝኩኝ። አባትሽ ማርገዜን ሲያውቅ በጣም ደስተኛ ነበር። በፊት ይንከባከበኝ ከነበረው እጥፍ ድርብ ይንከባከበኝ ጀመር። ትዳራችን ይበልጥ ደመቀ። ስትወለጂ ደግሞ ይበልጡን አሸበረቀ። ግን ይህ ደስታ ብዙ አልዘለቀም። ለምን? ምክንያቱም የዛኔው አለቄ አሁን ሞት የለየን ሁለተኛው ባለቤቴና የአባትሽ ቤተሰቦች ተባብረው ትዳራችንን ስላፈረሱት። እንዴት? በረጅሙ ከተነፈሰች በኋላ አይኗ እንባ እያቀረረ አንቺ 2 ዓመት ሲሆንሽ አባትሽ ኢትዮጵያ ውስጥ የነበረው ኩባንያ የመክሰር አደጋ ተጋረጠበት። ይህን ሲያይ አባትሽ በጣም ጭንቀት ውስጥ ገባ። ከጭንቀቱ የተነሳ በጣም ታመመ። ወደ ሕክምና ስንሄድ ይህ ጭንቀቱ በዚህ ከቀጠለ ከፍተኛ የጤና ችግር እንደሚገጥመው ነገረን። ለዚህ ሁሉ ደግሞ ሁለት ምክንያቶች ነበሩ። አንደኛ የቤተሰቦቹ እሱን ከኔ ጋር አለያይቶ ወደ ትውልድ ሀገሩ የመን የመመለስ ፍላጎትና ያለቄ እኔ ላይ የነበረው አጉል ፍላጎት፣ የጠላቴ ጠላት ለኔ ወዳጄ ነው በሚለው አባባል ለሁለት ተባብረው ለኔ ወጥመድ አዘጋጁልኝ። ምን ነበር? አባትሽን የ200,000 ዶላር ዕዳ ውስጥ እና ከባድ የሀገር ክህደት ወንጀል እንደሰራ አድርገው ባዘጋጁት ፋይል ላይ አስፈረሙት። ያን ዕዳ የማይከፍል ከሆነ ከልጅነት እስከ እውቀት የለፋበት ንብረቱን ሙሉ ለሙሉ አጥቶ ዘብጥያ እንደሚወርድ ነገሩን። እሱን ፈትቼ አለቄን ካገባሁና አንቺንም ከሱ ጋር ወደ የመን የምልካችሁ ከሆነ ግን ሁሉም ነገር ሰላም እንደሚሆን ነገር። በሰዓቱ ሌላ አማራጭ ስላልነበረኝ በሀሳባቸው ተስማምቼ አባትሽና አንቺን በጣም ለምወዳት ጓደኛዬ መርየም አደራ ሰጥቼ ማህሙድን ለማግባት ወሰንኩ። ለአባትሽ የፍቺ ጥያቄ ሳቀርብለት እንደ እብድ አረገው። ከብዙ ጭቅጭቅ በኋላ የኔ ነገር እንዲወጣለት ድርጅቱ ሊከስር ስለሆነ እናም ከሱ ጋር በድህነት ላለመኖር እንደሆነ የሚፋታው ነገርኩት። ግን እኔ ከአባትሽ ጋር አይደለም በድህነቱ ምክንያት ታሞ ቢተኛ ራሱ መቆጣጠር ባይችል ቢረሳኝም ራሱ ለአንድ ደቂቃ አብሬው በመሆኔ ሳልጸጸት አብሬው ኖሬ ይሞት ነበር። አባትሽ ያልኩትን ለመቀበል ቢከብደውም ግን ምንም ማድረግ አልቻለም። አንቺ እንዲያሳድግሽ እንዲፈቅድለት ጠይቀኝ። አባትሽ ምንም ቢበደል ትህትናው የሚለይ ሰው ነው። እንደዛ ሲለኝ ለአንቺም ቢሆን በክፉ የእንጀራ አባት እጅ ከማደግ በአባትሽና በማምናት መርየም እጅ ማደጉ ይሻላል ብዬ ተስማሙ። የመጀመሪያም የመጨረሻም ፍቅሬንና የአብራኬን ክፋይ ሳልወድ በግድ ከህይወቴም ከሀገሬም ሸኘኋቸው። እኔም እዛው ጋር መኖር አቆምኩ። እናንተን ለማግኘት በሞክር ኖሮ መሐሙድ እኔንም እናንተንም ወዲያው ይገለናል ብዬ የሆዴን በሆዴ ይዤ እህ እያልኩኝ ኖርኩ። አላህ ኸይር ጀዛዋን ይክፈላትና መርየም አንቺንና መሐመድን ጠብቃልኛለች። አንዳንድ ጊዜ በጣም ስትናፍቀኝ መርየም ፎቶ ትልክልኝ ነበር ብላ እምባዋን እየጠረገች ተነስታ የልጅነት ፎቶ እሷንና አባዬ ሲጋቡ ከእናቴ መርገም ጋር የተነሷቸው ፎቶዎች ያለበት የፎቶ አልበም አቀበለችኝ።
ይህን አልበም ከመሐመድ ስደብቅ ነበር የኖርኩት ስትለኝ ለእኛ ስትል ምን ያህል እንደተሰቃየች፣ ከጠላቷ ጋር በአንድ ጣሪያ ስር ያለ ልጅ በቀዘቀዘ ቤት ውስጥ ወጣትነቷ እንደጨረሰች፣ እድሜዋን በናፍቆት በበታችነት ኖራ ቀልጣ እንዳበረታችኝ፣ ይህ ሁሉ መስዋዕትነት አልበቃ ብሎ ለእኔ ስትል ጓደኛዋን የፍቅር ጣዖቷን ማድረጓ ሳስብ በጣም አሳዘነችኝ። እንኳን ይህን አግኝቶ ቀርቶ እንዲሁም ውረድ ውረድ የሚለውን ባይ ዝርግፍ ብሎ አቅፌያት ስቅስቅ ብዬ አለቀስኩ። ሳለቅስ እያባበለችኝ አታልቅሽ የኔ ቆንጆ፣ የእስከ ዛሬው ለቅሶ ይበቃል። ከእንግዲህ እኮ እናንተ አላችሁልኝ፣ ማመስገን ያለብን እያለች ጸጉሬን አሻሸችኝ። ባሏ ከሞተ ሳምንት እንዳለፈው ነገረችኝና ስለና አባዬ ስትጠይቀኝ እንዴት ብዬ ምርጧ ጓደኛሽና የልጅሽ አባት ከነ ልጃቸው ሞተዋል እንደምል ግራ ሲገባኝ ዛሬ ደክሞናል እንረፍ፣ ነገ ሁሉንም ነገር እናጫውትሻለን አልኳትና ሻወር ወስደን አኑን ቀባብታ እኔን አሰልን ደግሞ ጸጉራችንን ለመኝታ እንዲሆን በሁለት ሰርታ ሁለታችንም አንድ ላይ ተኛን። የዛሬው ሌሊት እስከ ዛሬ በህይወቴ ውስጥ ካሳለፍኳቸው ሁሉ ምርጡ ሌሊት ነበር። ምክንያቱም የውድ እናቴ እቅፍ ውስጥ ነው ያደግኩት። ጠዋት ላይ እንደተለመደው እንግዶች መጡ። እንግዶቹ የማዬ ቤተሰቦች ነበሩ። እናም እነሱን ስተዋወቃቸው ነው ያልኩት። እማዬ እህቶቿን እናቷን ምናምን ደውላ ጠርታቸው ተዋወቅኳቸው። አሁን በቃ ቤተሰቤ ሙሉ ነው። አያት፣ አጎት፣ አክስት፣ እናት፣ እህት፣ ወንድም በቃ ሙሉ ሆነናል። ግን ደግሞ ውስጣችን ሁሌም ያሉ አይናችን የሚናፍቃቸው ሰዎች አሉ። ደስታችን እነሱን ስናስብ ጥላ ያጠላበታል። ዱንያ እንደዚህ ናት። ደስታዋ ሙሉ አይደለም። እኔም በዚህ ደስታ መሀል የመን ላይ ቀብሬያቸው የመጣሁት ቤተሰቦቼና ጅቡቲ ላይ ልቤን የሰጠሁት ሰው አይኔ ይራባል። ኒሃል ኒሃል የት ሄድሽ? በሀሳብ ከተጓዝኩበት ሩቅ ጉዞ የአሰል ድምፅ አነቃኝ። ወይ ምን አልሽ? የት ሄድሽ? የጅቡቲው ሸበላ ትዝ ብሎሽ ነው ብላ የፌስ ሳቅ ሳቀች። ሂጅ እባክሽ ወደዛ። አአ ምን ነው ችግር አለው? እኔ እኮ እህትሽ ነኝ። ለምን ታፍሪያለሽ? ንገሪኝ እረዳሻለሁ። ወይ አሰል እስኪ ተይኝ፣ ስለሱ እያሰብኩ አልነበረም እና እየዘከርሽ ነበር ብላ ሳቋን ካቆመችበት ቀጠለች። ወሬኛ ወሬሽን ተይና ግን በአላህ አይገርምሽም? አላህ ልክ ለማይ ሰው በሚያስፈልጋት ሰዓት እኛን ወደዚህ ማምጣቱ፣ በዛ ምሽት ከሀቢብ ጋር አገናኝቶ ከመለወጡ ሰበብ ሲያደርግ፣ ምናልባት ደግሞ ላንቺም ከዚህ ሁሉ ስቃይ በኋላ ደስተኛ ሊያደርግሽ ጥሩ ትዳር ሊሰጥሽ አስቦ ይሆናል። ምናልባት ስላት ከት ብላ እየሳቀች እንደወደድሽ እኮ ሁሉ ነገርሽ ይናገራል።
ኦፍ ጀመረሽ ደግሞ
ብዬ ካጠገቧ ስነሳ ሳቋ ይሰማኝ ነበር። ቀኑ ሙሉ ዘመድ አዝማዶችን እየተዋወቅኩ ነው ያልኩት። ማታ ላይ እናቴ የመን ስላለ ሁኔታ ስትጠይቀኝ እንዴት እንደምነግራት ግራ ገባኝ። ፈራው። ሰውነቴ መንቀጥቀጥ ጀመረ። እንደዚህ ስንሆን አኑ እንዳያይ ብላ አሰል ወደ ውስጥ ይዛው ገባች። እናቴ ሁኔታዬን አይታ ሞተው ነው አለችኝ፣ ሳግ እያነቃት። አንገቴን ከፍ ዝቅ እያደረግኩ መለስኩላት። እንዴት ነው የሞቱት ብላ ስትጠይቀኝ ረሱል ሰለላሁ ዐለይሂ ወሰለም ወሕሺ ያጎታቸው ሐምዛን ከገደለው በኋላ መጥቶ እስልምናን ሲቀበል እንዴት እንደገደለው ጠይቀውት የነበረው ነገር ትዝ ብሎኝ ሰዎች ለምንድን ነው የሚወዱትን ሰው አሟሟት የሚጠይቁ? ምናልባት እንዲቆርጥላቸው ይሆን ብዬ አሰብኩ። እማዬ ይቅርብሽ፣ ምነው ልጄ ምን ትሆናለች ብለሽ ፈራሽ? ምንም ግን በቃ ብዬ ማልቀስ ጀመርኩ። ሳለቅስ አቅፋኝ ከእናቴ መርየምና ከትንሹ ወንድሜ አሟሟት ጀምሬ የአባቴን የአሰልን ቤተሰብ የስደተኞች ካምፕ ውስጥ ያሳለፍነውን፣ ስለ ማይግሬን በሽታ የጅቡቲ ውስጥ አሰል ምን እንደሆነች፣ ሀቢብ እንዴት እንደረዳን ስነግራት እንፍቅፍቅ ብላ ለቀሰች። ለሁሉም ሁኔታዎች ለረጅም ሰዓት አልቅሳ ስትጨርስ እናት እንደሌለሽ ሁሉ በየበረሃው ተንከራተትሽብኝ አይደል? መሐመድም ሰው እንደሌለው ሰው የበረሃ ራት ሆኖ ቀረ። በረጅሙ ተንፍሳ የዱንያ ነገር ብላ ተነሳች። አብሬያት ተነስቼ ወደ መኝታ ክፍል ተከተልኳት። እናቴ ለቀናት በሀዘን ስትሰቃይ ነበር። ምነው ባልነግራት ቢቀርብኝ፣ እረ እንደውም ባልመጣሁ እንድል አድርጎኝ ነበር። ግን ደግሞ በጊዜ ሂደት እናቴ እየተጽናናች መጣች።
ቀናት ቀናትን እየተኩ እነሆ ወደ ኢትዮጵያ ከመጣን አንድ ወር ከሁለት አለፉ። እማዬ አሰልን ከእኔ በላይ እየተንከባከበቻት ነው። አኑን ደግሞ እንደ እናትም እንደ አባትም ሆና እያሳደገችው ነው። አሁን ትምህርት ሊዘጋ 2 ወር ብቻ ስለቀረው አኑ ትምህርት ቀጣይ ዓመት ሊመዘገብ፣ እኔና አሱ ደግሞ የርቀት ልንማር ወሰንን። አሁን ነገሮች ስለተረጋጉ እኔም እናቴ ጋር ባለው የልደት ሰርተፍኬት ፓስፖርት አውጥቼ መጀመሪያ ወደ የመን ከዛ ደግሞ ወደ ጅቡቲ ለመሄድ አሰብኩ። ለእናቴ ስነግራት በድንጋጤ ለምን? ምክንያቱም እማዬ የመን እያለን ያገዙን አክስቴና አጎቴን እና ደግሞ የእናቴ መርየም ቤተሰቦችን ማግኘት ፈልጋለሁ። ከቻልኩና ትምህርት ቤቱ ካለ የትምህርት ማስረጃዎቻችንን ይዤ እመጣለሁ። ኮስተር ብላ ወደ ጅቡቲ ስለምን? እየተንቀጠቀጥኩኝ ቃል ስለገባው። ለማን? ለሀቢብ አባት። ቀና ብዬ ሳላያት መለስኩላት። ምንድነው ቃል የገባሽው? ተመልሼ እንደምሄድ። አንድ ቅንድቧን ወደ ላይ ሰቅላ አሰልን ጠራቻት። ወይዬ ማማ፣ ይቺ ልጅ የምትለውን ነገር የምታውቂው ነገር አለ? እማዬ ምን መሰለሽ፣ በእርግጥ የመን ለመሄድ ስለማሰበው አላውቅም፣ ግን ደግሞ ጅቡቲ የምትሄደው ለምን እንደሆነ ለመናገር ያሰበችውን ሳትጨርስ ወደ እኔ ስትዞር አይኔ እስኪወጣ ድረስ አፍጥጬ ዝም እንድትል አስጠነቀቅኳት። ግን ምንም ግድ የሰጣት አይመስለኝም። ቀጠለች። የሀቢብ እናት ልንመጣ ስንል ስለ ሀልና ሀቢብ ጠይቀው ነበር። ማለት ሀቢብ ኒሃልን ወዳታል አይነት ነገር። እንደውም እሳቸው እዛው ቀርተን እንዲጋቡ ፈልገው ነበር። ግን ደግሞ በሰዓቱ አንድና አንድ ሀሳባችን የነበረው ወደ ኢትዮጵያ መተን አንቺን ማግኘት ነበር። ለዛ ስንል አንቺን አግኝተን ነገሮች ከተስተካከሉ በኋላ እንደምንመለስና ለእናቱ እሷ ደግሞ ለአባቱ ቃል ገብተንላቸዋል። ስትናገር ምንም አልመሰላትም። ቀለል አድርጋ የተናገረችው። እሷ ስትናገር የኔ ልብ ግን በአፌ ልትወጣ ነው የቀራት። እሺ ወደ ጅቡቲ ትሄጃለሽ፣ እዛ እንደ ወንድም ያለ እሱ ጋር ታርፊያለሽ። ከዛ ያለውን ነገር እናወራለን። ወደ የመን ለመሄድ ግን ጊዜው ገና ነው። አሁን ብትሄጂ ምንም ማድረግ የምትችይው ነገር የለም። የበለጠ እዛ ጦርነት መሀል ገብተሽ ራስሽን አደጋ ላይ መጣር ነው ትርፉ። እናም ጦርነቱ እስኪያበቃ ልቆይ ነው። ምን ያህል ጊዜ እንደሚፈጅ እኮ አናውቅም። ጦርነቱ እስኪያበቃ ሳይሆን አንቺ ለእነሱ የሆነ ነገር ማድረግ እስክትችይ ከሀገር እንዲወጡ ሊሆን ይችላል። እዛው ማገዝ ያለብሽን ነገር ማገዝ ሊሆን ይችላል። ግን አሁን አይደለም ስትለኝ እኔ ያለሁበትን አቅጣጫ እንዳያደረገችኝና በሀሳቧ ተስማማሁ። ዛሬ እናቴ ከአባቴ ጋር የተዋወቀችበት የሞተ በኋላ የወረሳት ድርጅትን ልታስጎበኝ ነው። በጧቱ ሽር ጉድ እያለ ነው። ሽር ጉዱ አልቆ ለእራት ተያይዘን ወደ ድርጅቱ ሄደን ቀኑ ሙሉ እሱን ስንጎበኝ ውለን ማታም ላይ እራት ውጭ በልተን ወደ ቤታችን ተመለስን። ቤት ገብተን ለማዬ እና አኑ ቀድመውን ተኙ። እኔ ተጣጥቤ ወደ ሳሎን እቃ ፈልጌ ስሄድ አሰል እያለቀሰች አገኘኋት። ምን ሆነሽ ነው? ምንም አልሆንኩም። ታዲያ ምንም ሳትሆኚ የምታለቅሽው? አዎ በቃ ዝም ብዬ ነው። በአላህ አሱ ምን እንደሆንሽ ተናገሪ። እማዬ ናፈቁ ብላ አቅፋኝ መንሰቅሰቅ ጀመረች። ስታለቅስ አብሬያት እያለቀስኩኝ እኔም ቤተሰቦቼ ናፍቀውኛል፣ ግን በቃ ልንመልሳቸው አንችልም። አንቺ አይደለሽ አራ በረሃ ላይ አባቴን ስቀብር የአላህን ውሳኔ መቀየር አትችይም፣ አላህ ለእኛ የተሻለ ነገር አዘጋጅቶልናል ብለሽ ያጽናናሽ። አሱዬ ቆይ እሺ ሁሉንም ነገር ባጣሽበት ሰዓት ላይ እኔና አንቺ ባንገናኝ ኖሮ ወይም በረሃው ላይ ብቻሽን ብትቀሪ ወይ ደግሞ ይህን ሁሉ መከራ አይተን መተን እማዬን ባናገኛትስ ብለሽ አስበሽዋል? እሱማ ልክ ነሽ። አላህን ሳንጠይቀው ብዙ ነገር ሰጥቶናል። አዎ የኔ ውድ ፈኢነ መዐል ዑስሪ ዩስራ አይደል? ይኸው ከዛ ሁሉ ስቃይ በኋላ ደስተኛ ሆነናል። አልሐምዱሊላህ። ቀናት በዚህ ሁኔታ እያለፉ ነው። ሁሉም ነገር ለኸይር ቢሆንም አንዳንድ መጥፎ ጊዜያቶች ራሳችንን የምንፈትሽባቸው፣ ከአላህ ጋር ከመተሳሰባችን በፊት ከራሳችን ጋር የምንተሳሰባቸው፣ ምን ማድረግ እንዳለብን ቀጣይ እርምጃችንን የምናሰላስልባቸው ይሆናሉ። እኔም በዚህ ጊዜ ነው ያለፈ ታሪኬና የሀገሬን የመን ያለችበትን ሁኔታ የጦርነት አስከፊነት የሚያሳይ መጽሐፍ ለመጻፍ ያሰብኩት። ሆኖም ከዚህ በፊት ምንም አይነት የመጻፍ ልምድ የለኝም። አሰልም እንደዛው።
ለአሰል ሀሳቤን ሳማከራት በጣም ምርጥ ሀሳብ ነው፣ ግን ደግሞ ከዚህ በፊት የመጻፍ ልምድ የለኝም። ታዲያ እንዴት ልናደርግ ነው? እኔም ግራ የገባኝ ነገር እሱ ነው። ምናልባት ማማ የምታውቀው ሰው ካለ እኛ ታሪኩን እየነገርነው የሚጽፍ ስነ ጽሁፍ አካባቢ ያለ ሰው ይኖር ይሆን? አዎ። አይ የኔ እህት፣ የኔ ባትሆኚ ይቆጨኝ ነበር። Brilliant እኮ ነሽ። ግን ብላ ፊቷ በፍርሃትና መሸማቀቅ ሲሞላ ወዲያው ነበር ምን እንዳስፈራት የገባኝ። አውቃለሁ ውዴ፣ ያንን ምሽት ለማስታወስና ለሰው ለመናገር ዝግጁ እንዳልሆንሽ ይገባኛል። ለዛ አይደል ወደ ጅቡቲ ለፍርድ ቤቱ ቀጠሮ ያልሄድነው? ነገሮችን እስክናስተካክል፣ የሚጽፍ ሰው እስክናገኝ፣ ተገኝቶም ደግሞ እዛ ምሽት እስክንደርስ አላህ ሊያመጥ የሚችለውን ነገር አይታወቅም። በዚህ ጊዜ እንኳን ዝግጁ ባትሆኚ ምንም ችግር የለውም። እንድትረበሽ አልፈልግም። እሺ ውዴ ብላ አቅፋኝ ተነሳች። አሰልን ከራሴ በላይ ነው የማውቃት። በዚህ አጋጣሚ ከዚህ ውስጧ ከሚንገበገበው እሳት ካልዳነች መቼም አትድንም። መጀመሪያ ላይ ሳስበው ምናልባት እሷን መጉዳት ይሆናል ብዬ አስቤ ነበር። ግን በኋላ ላይ ይህን ህመም መጋፈጥ አለባት፣ አለበለዚያ መቼም እንባው አይታበስም። ስለዚህ ምን ያህል ጊዜ ቢፈጅ እሷን ከህመሟ የማድንበት እድል መጠቀም አለብኝ። ምናልባት በነገሮች አለመመቻቸት ወይም ራስ ወዳድ ሆኜ የነበረችውን ችላ ብያት የነበረውን እህቴን የማገዝበት ውለቷን መመለስ ባልችል እንኳን የአቅሜን የምሞክርበት ጊዜ አሁን ነው። ለማዬ ሀሳቡን ነግረናት የምታውቃቸውን ሰዎች ለማፈላለግና ለማናገር ቃል ገብታልናለች። ማታ ላይ እንደምንም አሰልን አሳምኜ አባብዬ አስተኝቻት ከማዬ ጋር ስለ አሰል ጉዳይ ላዋራት ወስኛለሁ። ቀኑ መሽቶ ፀሐይም ለጨረቃ ቦታዋን ስትለቅ አሰልን በጊዜ እንድትተኛ አድርጌ ላናግራት ወሰንኩኝ። እሺ ውዴ፣ ምን ነበር የምትነግሪኝ? ምን መሰለሽ ማማ፣ ሁለት ነገር ነው ላናግርሽ የፈለግኩት። የመጀመሪያው ለአሰል ስለ መጽሐፉ ሀሳብ ሳናግራት ስለደረሰባት ነገር ለማታውቀው ስለመናገር ዝግጁ እንዳልሆነች አይቻለሁ። ይህን ነገር እንዴት እናደርግ? ሊረዳን የሚችል እሷ የምታምነው አይነት ሰው እንዴት ይገኛል? ሁለተኛውን ለመናገር በጣም ስለፈራው ይህን መልሽልኝና ሁለተኛውን ደግሞ እንማከራለን። እሺ፣ እሱን ጉዳይ እኔም እያሰብኩ ነበር፣ ግን ደግሞ የሆነ ነገር ሳልደርስ ዝም ብዬ ልረብሻት ስላልፈለግኩ። ምን መሰለሽ፣ አንድ የማውቀው ስነ ጽሁፍ አካባቢ የሚሰራ የስነ ልቦና ባለሙያ አለ። ቤተሰብም የሆነ ሰው ነው። እሱ የሚሰራው ከሆነ እሰየው፣ እሱ እንዲሰራው እናደርጋለን። ካልሆነ ደግሞ እሱ ወደሚጠቁመን ሰው እሷን በማይጎዳ መልኩ ስሟ ተቀይሮ የሚሰራበትን መንገድ እናመቻቻለን። ኦፍ አልሐምዱሊላህ፣ እንደሱ ከሆነ አሪፍ ነው። ለዚህ እኮ ነው የምወድሽ። እምናማዬ፣ ሁለተኛውን ነገር ስነግርሽ ግን እንዳትናደጅብኝ። ምንድን ነው እሱ? አስልን የደፈሯት ሰዎች የፍርድ ቤት ቀጠሮ እኔ ከመታመሜ በፊት ነበር። እናም በሰዓቱ አሰል እንኳን ውስጡ አድኖ ሰዎች ፊት ስለዛ ቀን ልታወራ ቀርቶ አካሏ ላይ ያለው ህመም ራሱ በቅጡ አልዳንም ነበር። እና ደግሞ ጉዳዩን የያዘው ጅቡቲ ያለ ፖሊስ ነው። ስለዚህ አልነገርንሽም፣ በጣም አፏን ብዬ በፍርሃት አይን አይኗን ሳየው በተረጋጋ መንፈስ መች ነበር? 5 ወር ገደማ። አለመንገራችሁ ትልቅ ስህተት ነው፣ ግን አሁን ያለፈው አልፏል፣ መመለስ አይቻልም። በመቆጣትና በውቀሳ ምንም አናተርፍም። ግን ደግሞ አሁን በተቻለ ፍጥነት ወደ ጅቡቲ ሄደን ይህን ጉዳይ መዝጋት አለብን። በቆየ ቁጥር ነገሮች እየተባባሱና እየተወሳሰቡ ነው የሚሄዱ። ስለዚህ አሰልን አሳምነን ይህን ጉዳይ መዝጋት አለብን። እማዬ ጅቡቲ ስትለኝ ፓስፖርት ያወራሁለት ለአፍታም ከጭንቅላት ያልጠፋው ነገር አሰብኩ። ግን ደግሞ አሁን ምናልባት ረፍዶ ሊሆን ይችላል። ከምንም በላይ ደግሞ ሀቢብ ከኔ የተሻለች ሙሉ የሆነች ሴት ትገባዋለች። ምክንያቱም እሱ በጣም ከሚባለው በላይ መልካም ሰው ነው። መልካምነቱ ነው የተሻለች ጥሩ በሳል ራሱ ወርቅ የሆነ ልብ ያላት ሴት ናት የምትመጥነው። በማዬ ሀሳብ መሰረት አሰልን አናግረናት የፍርድ ቤቱን ጉዳይ በድጋሚ ለማስጀመር ጉድ ጉድ እያለን ነው። አልሐምዱሊላህ በአጎቴ እገዛ ነገሮች እየፈጠኑልን ነው። ቀኑ ደርሶ በድጋሚ የተከፈተው የአሰል አስገድዶ መደፈር መዝገብ የመጀመሪያ የፍርድ ቤት ቀጠሮን ለመታደምና ያየነውን ለመመስከር ጅቡቲ ተሰይመናል። ከምስክሮቹ ዝርዝር ውስጥ የሀቢብን ስም ሳይ እና እንደማገኘው ሳስብ እንዴት ደፍሬ አይኑን እንደማየው ግራ ግብት አለኝ። የቀጠሮ ሰዓት አርብ ቀን ከቀኑ 8:30 ነው።
ሰዓቱ እስኪደርስ ድረስ ልቤን ልተፋው ምንም አልቀረኝም። አይደርስ የለ ሰዓቱ ደርሶ ከትልቁ ህንፃ ሶስተኛ ፎቅ ላይ ወደሚገኘው ፍርድ ቤት ልንገባ ደቂቃዎች ቀርተውናል። ግን እስካሁን ድረስ ሀቢብ አልመጣም። በሰላሙ ይሆን ወይስ አንድ ነገር ገጥሞት ነው ብዬ እየተጨነኩኝ ደረጃ ደረጃውን አይኔ እስኪሟሟ ድረስ አየው። ከብዙ ጥበቃ በኋላ ልክ እንደገባን ስንጠራ በቸኮለ ሰው አረማመድ ከደረጃው ላይ ብቅ አለ። ሳየው ድንጋጤ ይሁን ደስታ ወይም ፍርሃት የናፈቁትን ሰው ሲያዩ የሚሰማ ስሜት የሌለው ስሜት ተሰማኝ። ከተቀመጥኩበት ወንበር ልነሳ ስል ዞር ብሎ እንኳን ሲያየኝ ወደ አቃቢ ሕጉ በፈገግታ እየተመለከተ በሰዓቱ እንደደረስኩ ተስፋ አድርጋለሁ ብለው ወደ ውስጥ ገቡ። እኛም ተከተልናቸው። እኔ ግን ከመጀመሪያ እስከ መጨረሻ ድረስ ሳነብ የነበረው ምን አለ አንዴ ብቻ ቢያዳምጠኝና ወደ እሱ ልመጣ ስል ምን እንደሆንኩ ብነግረው ለምን መልሼ ደግሞ ልተው አይደል? ለምን እንዲረዳኝ እጠብቃለሁ? ቆይ ደግሞ ማን ነው እየጠበቀሽ ነው ብሎ ማን ነው ቃል የገባልኝ? ቆይ አግብቶስ ቢሆን መብቱ ነው። ቢያገባም ከእሱ ጋር ተቀይሞ ወይ ደግሞ አዝኖብኝ መለያየት አልፈልግም። ግን ደግሞ ቢቀየመኝም ቢያዝንብኝም የመከዳት ስሜት ቢሰማው ቃሌን ያጠፍኩ ቢመስለውም ሀቅ አለው። ምክንያቱም እናቴን ሳገኛት ወዲያው እንደምመለስ ቃል ገብቼለት ነበር። ወድጄ ባይሆንም በቃሌ መገኘት አልቻልኩም። ምንም ይሁን ምን ግን በዚህ መልኩ መለያየት ስለሌለብን አግኝቼ ላዋራው ወሰንኩ። ሌሊቱ ማለቁን ንጋት መድረሷን የሚያመላክተው የፈጅር አዛን ሲያስተጋባ ነቃው። እንደተለመደው ተነስተን የዕለት ስራችን ጀመርን። እኔ እንደውም የቤት ውስጥ ስራ ካቆምኩ ቆይቻለሁ። እማዬና አሰል ገና ስራ ለመስራት ስነሳ ራሴን ላጠፋ የመጣው ነው የሚመስላቸው። አሁንማ ጭራሽ ያጎቴ ሚስትም ተጨመረች። ያው ለፍርድ ቤቱ ጉዳይ ስንመጣ እነሱ ጋር ነው ያረፍነው። እንክብካቤ በዝቶብናል። የእማዬ ቤተሰቦች ሁሉም ሰው መንከባከብ ያውቁበታል። የቀጠሮ ሰዓት ሲደርስ ተዘጋጅቼ ከአሰል ጋር አየር ልንቀበል ብለን ወጣን። አብረን ወደ ቀጠሮ ቦታ ስንሄድ ሳለ ሀቢብ ደውሎ መድረሱን ነገረኝ። ቦታው ላይ ደርሰን ከታክሲ ስንወርድ ነበር የአሰልን ፊት እንዴት እንደተለዋወጠ ያስተዋልኩ። እዛ ቦታ ላይ አስቀያሚ ትዝታ እንዳላት አውቃለሁ። ስለዚህ እየተቻኮልኩ ወደ ካፌው አስገባዋል። ገብተን አሱ ሀቢብን ሰላም ካለችው በኋላ ከኛ ጀርባ ተቀመጠች። እኔና ሀቢብ ማውራት ጀመርን። እግርሽን ምን ሆነሽ ነው ሲለኝ የደረሰብኝን አደጋ ውጭ ሄጄ እንደታከምኩ ነገርኩት። ስጨርስ በረጅሙ ተንፍሶ ፊቱ ቀላልቶ ምን እያልሽ? አዎ ሀቢብ፣ እናም ያን ያሰብናቸው ነገሮች የሚሆኑ አይመስለኝም። አዝናለሁ፣ ግን እኔ እድሜ ልክህን ሸክም ሆኜብህ መኖር አልፈልግም። ማነው ሸክም ትሆኝብኛለሽ ያለው? አንቺ እኮ ነሽ ህይወቴን በቃላቶችሽ አዘቅት ውስጥ ያወጣሽው። ደግሞ ፍቅር ከመጀመሩ ነው ጎደለን የሚያየው። ደግሞ ትድኛለሽ። ዓለም ላይ ያለውን ሕክምና በሙሉ እንሞክራለን። በድጋሚ ትድኛለሽ ሲለኝ ውስጥ የነበረው እድናለው የሚለው ስሜት ሲያብብ ታወቀኝ። ዶክተሮቹ ትድኛለሽ ካሉኝ በላይ እሱ ምንም ሳይመረምረኝ የነገረኝ እያመን አመንኩ። ግን ቆይ ሁለተኛ ሚስቱ ሊያደርገኝ ቢሆንስ ብዬ አስብኩ። አየ ሰው ልጅ ከደቂቆች በፊት እንዲረዳኝ ብቻ ነበር የተመኘው። አሁን ግን ጭራሽ ሌላ ሰው ቢገባብኝስ ብዬ እያሰብኩ ነው። እናም ውስጥ ያለውን ጥያቄ ልጠይቀው። ይህ ማለት ሌላ ሴት? እጄን እያፍተለተልኩ ጠየቅኩት። ፈገግ ብሎ አውቆ እያሳፈረኝ ሌላ ሴት ሚስት ማለት ሌላ ሴት ህይወት ውስጥ የለችም? ያው ሰው ነኝ ታውቂያለሽ። ከዚህ በላይ መስማት አልፈለግኩም። አዎ ገብቶኛል። እሺ በቃ ልሄድ። እንዴ ቆይ እንጂ ምንድን ነው የገባሽ? ተረጋጊ እንጂ ብሎ ከት ብሎ ሳቀ። ሲስቅ በጣም ነው የሚያምረው። ከውበቱ የተነሳ እድሜ ልክ ቢስቅ ያሰኛል። ቆይ እንዴት ከኔ ውጭ ሌላ ሴት ያህል ብለሽ አስብሽ? ይህን ቃል ካፉ ሲያወጣ እስከዛ ሰዓት ድረስ ተደስቼ በማላውቀው ልክ ነበር የተደሰትኩት። ሳቂ ሳቂ ያለኝ ግን ደግሞ አፈርኩኝ። የአሱ የፍርድ ቤት ቀጠሮ ዛሬ ነው። አጎቴ ሲነግረን ሀቢብ የፍርድ ቤቱን ነገር እኛ ኢትዮጵያ እያለን አልተውም ነበር። ለዛም ነው ነገሮች የቀለሉልን። ዛሬ መጨረሻው ውሳኔ ይተላለፋል ብለን እንጠብቃለን። ሁላችንም ፍርድ ቤት ውስጥ ተሰይመናል። የተለመደው የፍርድ ቤት ሂደት ከተከታተልን በኋላ ውሳኔው ተላለፈ። ከአንደኛ ተከሳሽ ጀምሮ 23 እስከ 29 ዓመት ጽኑ እስራት ተፈረደባቸው።
ከፍርድ ቤት ወደ ቤት ስንመለስ በጣም ግልግል አይነት ስሜት ነበር እየተሰማኝ። የፍርድ ቤቱ ጉዳይ አልሐምዱሊላህ በጥሩ ሁኔታ መገላገል ችለናል። እነዛ ሰዎች መቀጣታቸው፣ የአሰል እንባ መታበሱ፣ ከምንም በላይ ደግሞ ሌላ ሴት ላይ እንዲህ አይነት ነገር እንደማያደርጉ ሳስበው ምናልባት የዓለም ሴቶች ከጥቃት አልታደግን ይሆናል። ግን ደግሞ በእነሱ ምክንያት ሊደርስ የነበረውን ችግር ቀንሰናል። አልሐምዱሊላህ። ብቻ ዓለም ላይ የትኛውም ሴት እንዲህ አይነት ነገር አይግጠማት። ከፍርድ ቤቱ በኋላ እነማዬ አሰል አኑ አጎቴን ጨምሮ ወደ እነ ሀቢብ ቤት ሄድን። ያኔ ማንም ባልነበረን ሰዓት ከጎናችን ነበሩ። እንደ ቤተሰብ አቅበው ደግፈው ተንከባክበውናል። እናም እናቴ እነዚህን ሰዎች ማመስገን መታወቅ እፈልጋለሁ ብላን አብረን ሄደናል። በጣም ደስ የሚል ፕሮግራም ነበር። ሁሉም ነገር በጣም ቆንጆ ነበር። ደስ የሚሉ ዱዓዎች ተደርገውልናል። በመካከላችን ቤተሰባዊ ቅርብርብ ተፈጥሯል። ከዛ ከተመለስን በኋላ ኢትዮጵያ ከመመለሴ በፊት ከሀቢብ ጋር አንዳንድ ነገሮችን አውርተን ነበር። አላህ ካለ አዲስ አበባ ከሄድኩኝ ከ3 ሳምንት በኋላ ሽማግሌ ሊላክ ከሰርጉ በኋላ አዲስ አበባ ለመኖር አስበናል። ሀቢብም ቢሆን ከዚህ በኋላ እነዛን ከአላህ የራቀባቸውን ጊዜያት ለመርሳት የአላህን ድንበር ያለፈበትን ቦታ ትቶ ለመሄድ ስለፈለገ ነው ሸገር ለመኖር የወሰነው። ወደ አዲስ አበባ ከተመለስን በኋላ እኔና ሀቢብ ያሰብነው ለማዬና ለአሱ ስነግራቸው ደስታቸው ከኔ በላይ እጥፍ ድርብ ነበር። ከአሰል የስነ ልቦና ሐኪም ጋር ተነጋግረን ጽሁፉን ለመጀመር ወስነናል። አሱም ብትሆን ክፍል ነግሮ እንዳሳመናት ባላውቅም ተስማምታለች። ስለዚህ ጽሁፉን ለመጀመር ምንም ጊዜ አላባክንም። ጽሁፉ ዶክተር እኛ ቤት ይመጣና እኔ አሰልና አኑዬ በቀደም ተከተል እንተርክለታለን። ሶስታችን ቁጭ ብለን ስንተርክለት ግን ከንግግሩ ለአሰል የተለየ አዘኔታ እንዳለው ተረድቻለሁ። የሽምግልና ጉድ ጉዱን አጣጥፈውታል። እማዬ በጣም መግለጽ ከሚቻለው በላይ ደስተኛ ሆናለች። አሰል እንደሆነች ሙሉ ፕሮግራሙን ነው የምታዘጋጀው ማለት ይቻላል። ምንም እረፍት የላትም። ሁሉም ነገር ትሄዳለች፣ ትመጣለች። ሰርጉ እስኪያልፍንም ስለ ራሷ አታስብም። እንከን የለሽ ዝግጅት ለማዘጋጀት ቀና ደፋ እያለች ነው። አልሐምዱሊላህ ቀኑ ደርሶ እነማዬ የተጠበቡበት ሽምግልና አልፎ ቀጣዩ እሁድ ኒካህ ታስሮ ሰርጉ ደግሞ ከ5 ወራት በኋላ እንዲሆን ተወሰነ። ሰርጉን ለ5 ወራት ያህል ያዘገየ ነው ሀቢብ ጠቅልሎ ሸገር እንዲመጣ ነው። እዛ ያሉትን ነገሮች ለማስጨረስ እስከዛ ምናልባት እኔም በሁለት እግሬ ቀጥ ብዬ ቆም ይሆናል። ዛሬ ዓለም ላይ እንደኔ ደስተኛ የሆነ ሰው ያለ አይመስለኝም። በህይወቴ የደስታን ጥግ ያየሁበት ውብ ቀን ነው። ከ5 ወራት በኋላ እነሆ ለሰርጉ ደርሰናል። መጽሐፋችንም ለምርቃት በቅቷል። በአንድ ፕሮግራም ላይ የኔና ሀቢብ ሰርግ የመጽሐፉ ምርቃት፣ የውድ እህቴና የዶክተር ፉአድ ኒካህ ዛሬ ነው። እሁድ ከጠዋቱ 2 ሰዓት ላይ ይጀምራል። የዛሬው ቀን ላይ አባቴ ቢኖርና ግንባሬን ቢስመኝ ያሰላም የሞላበት እቅፍ ውስጥ ቢያስገባኝ፣ ምነወር ከአኑ ጋር ሲሯሯጥ ባየው፣ እናቴ መርያም ስታስተናግድ ሽር ጉድ ስትል፣ ልጇን ለመዳር ከዚህ ወደዛ ስትል ምንኛ ደስ ባለኝ። ግን ደግሞ ይቺ ዱንያ ነች፣ ጎዶሎ የማያጣት ቀዳዳዋን በሐምድ የምንሞላት ዓለም። አልሐምዱሊላህ አላህ ባርኮ የሰጠኝ ብዙ ተዘርዝሮ የማያልቅ ኒዕማው አካቦኛል። በአላህ እርዳታ አሁን ሙሉ ለሙሉ ድኜ ቆሜ ለመራመድ በቅቻለሁ። ለሀቢብ አልነገርኩትም፣ ሊወስደኝ ሲመጣ የማሳየው surprise እንዲሆን ነው። የሰርግ ስጦታ በሎት ፍቅር ግን ምን አይነት ነገር ነው? የኔ ቆሞ መሄድ ከኔ በላይ ለስቱ ደስታ ሲሆን፣ የአላህ የምር ፍቅር ረቂቅ ነገር ነው። ሰዓቱ ደርሶ የሙሽራ ቀሚሴን ለብሼ ትልቅ ውብ ወንበር ላይ ተሰይሜ ውዱን ባሌን እየጠበቅኩት ነው። የሰርግ መንዙማ ተከፍቶ ሰርጉን ለጉድ አድምቆታል። እንግዶቻችን ተውበው ሰርግ ሰርግ መስለው ጠሪ አክባሪ ነው ብለው እየመጡ ነው። የእናቴ እህቴት ልጆችና እኔን እሱን አጅበው ከጎኔ ተቀምጠዋል። በጉጉት ሲጠበቅ የነበረው ሙሽራ መጣ። ምሳ ተበልቶ ካበቃ በኋላ በወዳጅ ዘመዶቼ ተከቦ ወደ እኔ መጣ። ክራንቼ ካጠገቤ ያለመኖሬን ሲያይ ደግፎ ሊያነሳኝ ሲል ቀድሜው ቀጥ ብዬ ቆምኩ። ይህን ሲመለከት አይኖቹን ባያቀረሩ ጥብቅ አድርጎ አቀፈኝ።
ቀለበቱን አድርጎልኝ የእሱም ኒካህ ሲያበቃ የመጽሐፍ ምርቃት ወደሚካሄድበት አዳራሽ አቀናን። መኪና ውስጥ ሆነን ሀቢብን ባለማመን ስሜት 10 ጊዜ እግሬን እየነካ መልሶ ያቅፈኛል። በዚህ ሁኔታ ወደ አዳራሹ ደርሰን ፕሮግራሙ ተጀመረ። የተለያዩ ሰዎች ስለ መጽሐፉ ከተናገሩ በኋላ የአሱ ተራ ደርሶ መድረኩ ላይ ወጥታ ጉሮሯን ጠራርጋ ንግግሯን ጀመረች። ቢስሚላህ አሰላት ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ለታላቁ ጌታችን አላህ ሱብሓነሁ ወተዓላ ምስጋና ማድረስ እፈልጋለሁ። ከነዛ ሁሉ የማያልፉ የሚመስሉ ከነበሩ ከባድ ጊዜያት አሳልፎ ሳይለያየን አዋዶን አፋቅሮን እዚህ አድርሶናል። አልሐምዱሊላህ። ስለ መጽሐፉ እዚህ የተገኛችሁም ሆናችሁ ሌሎች አንባቢያን አንብባችሁ ስላጻጻፉ፣ ስለ ታሪክ ፍሰቱ አስተያየት እንድትሰጡበት እድል ልስጥና እኔ ከዚህ ከኛ የህይወት ጉዞ እንድትረዱት እንድታዩት የምፈልገውን ጠቁሜ ልለፍ። በዚህ መጽሐፍ ውስጥ ትልቁ የምትማሩበት ነገር ብዬ የማስበው መወለድ ቋንቋ መሆኑ ነው። ወላሂ መወለድ ቋንቋ ነው። አላህ ሱብሓነሁ ወተዓላ ሁሉንም ነገር የመን ላይ ሲነጥቀኝ እጄን ይዛ የገባሁበት የምትገባ እህት ሰጠኝ። በህይወቴ ትልልቅ ቁም ነገሮች ያስተማረችኝን እህት ሰጠኝ። ስደክም መደገፊያ የሆነች ምርኩዝ አላህ ለግሶኛል። ከቤተሰብ በላይ የሆነን ቤተሰብ አላህ ተክቶልኛል። እናም አልሐምዱሊላህ አላህ ለሁላችሁም እንዲህ ያለ ቤተሰብ ጀባ ይበልልኝ፣ አላህ ያክብርልኝ። አመሰግናለሁ ብላ ከመድረኩ በሚያምር ግርማ ሞገስ ስትወርድ ዘለሽ ቀፊያት ቀፊያት አለኝ። እሷን ለሰጠኝ ጌታ እንደው ምን ብዬ ላመስግነው? ቃላት አጠረኝ። ብቻ የኔ አቅም አልሐምዱሊላህ ማለት ነውና አልሐምዱሊላህ። የመጽሐፉ ምርቃት በሚያምር ደስ በሚል ሁኔታ ተካሂዶ አለፈ። እጅግ ቆንጆ ፕሮግራም ነበር። ከፕሮግራሙ በኋላ እኔና ሀቢብ በሚዜዎቻችን ታጅበን ወደ ሆቴላችን ሄድን። የኔ ሚዜዎች ቬሎን አውልቀውልኝ ለሀቢብ አስረክበውኝ ሄዱ። ከ7 ዓመት በኋላ እነሆ የምወደውን political science አጥንቼ እየሰራው ነው። አሱዬም የህግ ትምህርቷን ተምራ ከፉአድ ጋር በተለያየ ሁኔታ ጾታዊ ጥቃት የደረሰባቸውን ሰዎች የሚያግዝ ድርጅት ከፍተው እየሰሩ ነው። ዛሬ በምሰራበት የተባበሩት መንግስታት ድርጅት ውስጥ በስራ ጉዳይ ወደ የመን እየሄድኩ ነው። ለአመታት የናፈቀችኝ የሰንአን ከተማን ለማየት ውስጤ አለቅጥ ጓግቷል። አባቴን የቀበርኩባት አራ ቁልቁል ስመለከታት አባቴ ቀና ብሎ አሳካሹ የኔ ጀግና ልጅ፣ ህልምሽ ላይ ደረሽ፣ ስሜን አስጠራሹ፣ አሁን ደግሞ ወገንሽን ልትረጂ መጣሽ፣ በርችልኝ ያለኝ መሰለኝ። ደስታ ይሉት ሀዘን ወይም ኩራት ግራ የተጋባ ስሜት ተሰማኝና ከዓይኔ እንባ መፍሰስ ጀመረ። በዚህ ሁኔታ ጉዞዬን አጠናቀቅኩ። የየመኗ ዋና ከተማ ሰንአን ረገጥኳት። በሀገሪቱ ትልልቅ ባለስልጣናት አቀባበል ተደረገልኝ። ወደ ጉዳያችን ማለትም የተፈናቀሉ ሰዎች ወዳሉበት ቦታ ሄድን። የመጣነውን እርዳታ ስንሰጥ ያልጠበቅኩትን ሰው አየሁ። የእናቴ መርየም አባት በጣም ታመው የሐኪም ቤቱ አልጋ ላይ ተኝተው አየኋቸው። ያአላህ ምንድነው ማየው ብዬ ደንግጬ ሳናገራቸው አላወቁኝ። ኒሃል መሆኔን ስነግራቸው እያለቀሱ አባትሽ በሕይወት አለ? አይ ካረፈ ቆየ። ለቅሷቸው እየጨመረ ይቅር በይኝ ልጄ በድያቸዋለሁ። የአባትሽ ሱቅ እንዲቃጠል የሁቲ አባል ነው ብዬ ጠቆምኩበት እኔ ነኝ። ምንም ቢሆን ቤተሰብ ነን ብላችሁ ወደ እኔ ስትመጡ እንደዛ የማይሆን ንግግር ተናግሬ ገፍቻችኋለሁ። እኔ እናንተን ስበድል አላህን ረስቼ ነበር። ይኸው ዛሬ በዱንያ ሳልሞት የስሬን እያገኘው ነው። ሞት እምቢ ብሎኝ ስቃይ በርትቷል። ልጄ ይቅር በይኝ፣ አባትሽ እንደው አምልጦኛል። አላህ ግን አዛኝ ነው። በደለኛም በሆነ አንቺን ይቅርታ የምጠይቅበት እድል አልነፈገኝም። ይቅር በይኝ ልጄ ሲሉኝ ያኔ አሰል አባት ያሉኝ ትዝ አለኝ። ስለዚህ አባቴ እንደዛ እንዲሆን ምክንያት እሳቸው ናቸው። ይገርማል። የአላህ ስራ መቼም ቢሆን የሰው ልጅ የሰራውን ስራ ዋጋ ሳይቀበል አያመልጥም። እኔ ግን አሁን እኚህን ደካማ ሰው ይቅር ባለማለት የማተርፈው ጸጸት ብቻ ነው። ስለዚህ አፎ ብዬዎታለሁ አባባ፣ አይጨነቁ፣ አሁንም አያልቅሱ። ገደልሽኝ ልጄ ገደልሽኝ ሲሉኝ በመከራ ባብያቸው ወጣሁ። ከዛም በኋላ በንጋታቸው የልጅ ልጃቸውን አኑን በ video call አገናኟቸው። ከዛም በሶስተኛ ቀን ወደማይቀርበት ዓለም ተሻገሩ።
እዛ በቆየሁባቸው ጥቂት ጊዜያት ስለ አጎቴ ሳጣራ ጦርነቱ እየከፋ ሲሄድ ወደ ሳዑዲ እንደተሰደዱና እዛም ጥሩ ህይወት እየገፉ እንደሆነ ሳውቅ የመልካም ስራ ፍሬ ተገነዘብኩ። ስራዬን ጨርሼ ወደ ኢትዮጵያ ስመለስ ሀቢብ ከአየር መንገድ ተቀብሎ ወደ ቤት አደረሰኝ። መቼም ለሚያየን ሰው አዲስ ሙሽሮች እንጂ ሁለት ቆንጆ ቆንጆ ልጆችን ያፈሩ ባልና ሚስት አንመስልም። አሁንም ፍቅራችን አዲስ ነው። በውብ አጋጣሚዎች የተሞላ ሰፈሬ ደርሼ ግቢ ስገባ የአሱና የኔ ልጆች ግቢው ውስጥ እየተሯሯጡ ነበር። ሲያዩኝ በትንሽ እጆቻቸው እያቀፉኝ ተቀበሉ። እኔም የናፍቆቴን ያህል ስሚያቸው አብረን ወደ ውስጥ ዘለቅን። ስገባ ቤቱ ለጉድ ተውቧል። በአሱና እማዬ እጆች በተሰሩ ጣፋጭ ምግቦች ተሞልቷል። አኑ ለትምህርት ወደ ቱርክ ከመሄድ ውጪ ሁሉም ነገር ሙሉ ነው። አልሐምዱሊላህ። ማን ያውቃል፣ ነገ ደግሞ አኑም ከሚስትና ልጆቹ ጋር ይቀላቀለን ይሆናል። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።